Okay፣ አሁን የመጨረሻ ዙር ነው የሚኖረን ማጠቃለያ። የመጨረሻ 3 3 ደቂቃ ያንሳል። 4 4 ደቂቃ ላድርገውና እሺ፣ አምስት አምስት ስንት ናቸው? አንድ፣ ሁለት፣ ሶስት፣ አራት፣ አራት ናቸው።
20 ደቂቃ ማለት ነው።
20 ደቂቃ ማለት ነው። አምስት ጊዜ አራት 20። እሺ፣ 5 ደቂቃ አለ። ከ07 ነው። ቀደም ሲል ያነሳውን ብርቱ ጥያቄ እሱንም እንድትመልስበት ፈልጋለሁ። የአማራ ባለስልጣናቶች ከገዢው ፓርቲ ጋር እያሉ lobby ታደርጋላችሁ፣ ኑ አሁን ነው ጊዜው፣ መቀላቀል አሁን ነው፣ ወደ ህዝባችሁ ኑ ትላላችሁ። ሲመጡ ደግሞ አንፈልጋችሁ የሚሄዱ ትላላችሁ። በዚህ ንግግራችሁ አሁን ስልጣን ላይ ያሉት የአማራ ባለስልጣናቶች መምጣት እንኳን ቢፈልጉ እንዴት ነው ሊመጡ የሚችሉት? እሱንም ጨምረ ከቤቱ የተነሳውንም አንድ ላይ መለስ በ5 ደቂቃ ራስ ጎልድ።
አመሰግናለሁ ቴዲ፣ በጣም አመሰግናለሁ። ከኔ ቀደም ሲናገር የነበረው ወንድማችን በጣም በምናከብረው ኢትዮጵያ ለምትባለው ሀገር አጥንትና ደሙን ያፈሰሰውን ትልቁን ጀነራል ተፈራ ማሞን ለመተቸት ሞክረዋል እና ያው የተለመደ ነው። ጦጣ ቂጡን ነው ቀድሞ የሚያየው እና ከፊት ለፊት ያለውን ጦጣ ቂጥ ሲያይ ይስቃል። የእሱ ቂጥ መሳቂያ እንዳልሆነ ስለሚገባው ይስቅበት ነበር ይባላል እና አንድ ወቅት ላንድ ክሩዘር ብሎ ያላገጠ፣ ከዚህ ቀደም ደግሞ ሲናገር የነበረው አዲስ አበባ ከኒውዮርክ ጋር እኩልነት ያላት ናት፣ መሬቱም ድንጋዩም የተነፍሳሉ የተናገረ ግለሰቦች ዛሬ ደግሞ ቲክቶክ አብይ አህመድ ከመፈጠሩ በፊት የነበረ የፌዴራል መገለጫ ነው ብሎ የተናገረ ግለሰቦች ናቸው። ምንም ችግር የለውም። ለእኛ ጦጣ ሁልጊዜ መሳቂያና መላገጫ ነው። We don't really care about that። ትልቁ ነገር ምንድን ነው? አሁንም ባሉ በአማራ ብሔርተኝና የአማራ ተወላጁ ነው primordialism። Primordialism ማለት በስነ ፍጥረት በዘረመል አማራ የሆኑ የአማራ መገደል መሞት ያሳሰባቸውን ያሰቃያቸው ግለሰቦች ካሉ አሁንም የትግሉ co assistant መሆን ይችላሉ። በራችን ክፍት ነው። ዳሩ ግን በስልጣን ላይ ተመተው ቅድም አንዳንዶች ሲናገር እንደነበሩት ስልጣን ላይ ለመቀመጥ ኃላፊ ለመሆን የሚሞክሩ ግለሰቦች ካሉ ተቀባይነት የለውም ነው። ዋጋ እየከፈለ የሚገኛል። የአማራ ብሔርተኝነትን በአማራነት መደራጀት አማራ ሊድን የሚገባው I think ጦጣዋ መቀመጫው አስቸገራት መሰለኝ።
ተው ተው ተው።
ንግግሬ መልካም ነው፣ ስድብ አይደለም።
አይ፣ የክቡር የሆነውን የሰው ልጅ በእንስሳት
አላልኩም። አይ፣ ዝንጀሮ ብሎ ሲናገር ማስቆም ነበረብን እና በነገራችን ላይ ጀነራል ተፈራ ማሞ
በነገራችን ላይ ማናችሁም አጸያፊ ንግግር ይሄ ነው ያ ነው ብላችሁ በደንብ ነው ስለመሰማችሁ ከተሳሳተ እንኳን አስቁሙኝ። እኔ እንዲያቆም እየነገርኩት ነው። ይሄ
ጀነራል ተፈራ ማሞ ኢትዮጵያ ለምትባለው ሀገር ቴዲ
አሁን አንከራከር። እናንተ ትልቅ ፖለቲከኞች ናችሁ። ፖለቲካዊ ቋንቋ ያልሆነ ነገር ብትጠቀሙ ሰው የሚያፍርባችሁ በእናንተ ነው። ለምን? ከእናንተ የሚጠበቀው ፖለቲካዊ ትንታኔ ስለሆነ። አንዳንዴ ሰው ነኝ ስሰማ ከጆሮ ያመለጠ ነገር ካለ እድሉን እኮ መስጣችሁ ለዛ ነው።
የተናገርኩት ነገር ስህተት የለውም ቴዲ።
አካሄድ እንድትሉ ነው እንጂ እንትን እንዳትሉ።
እሺ፣ እዛ ውስጥ ጊዜን አናበላሸው። Anyways
ሰዓቱ pause ሆኗል። እሺ ቀጥል።
እኛ እያልን ያለነው ሀሳብና ፍላጎትና ዓላማችን ምንድን ነው? አሁን ኢትዮጵያ በምትባለው ሀገር የአንተ ቤት፣ የእኔ ቤት፣ የስዩሜ ታች ያለው ወንድሞቼ I think ወረደ መሰለኝ፣ አዲስ አበባ ከኒውዮርክ ጋር እኩል ናት ብሎ የተናገረው ግለሰብ ዛሬ በጎርፍና በመከራ እንግዲህ ያው የምናየው ነገር እያየን ነው። እና የተናገረው ግለሰብ ቅድም አንድ ቪዲዮ ያጫወተ እያየን ነበር። የአማራው ብሔርተኛ ገዱ አንዳርጋቸውን ህገ መንግስቱ እንዲህ ነው፣ ህገ መንግስቱ እንዲህ ነው። ልክ ነው። እኛ ብአዴን የነበሩ ግለሰቦች አሁንም በብአዴን የፖለቲካ ርዕዮተ ዓለም መንፈስ የተቀረጹ የብአዴን የፖለቲካ ideology በእነሱ ውስጥ የገባ ግለሰቦች የአማራ ህዝብ የመዳኛ መንገድ በእነሱ እጅ የለም። እኛ እያልን
ቀጥል ቀጥል።
ቀጥል። እኛ እያልን ያለነው ምንድን ነው? ዳሩ ግን የኔ ዘመን ትውልድ ላለፉት 5 አስርተ ዓመታት አማራው አማራውን የወከለ መንግስታዊ መዋቅር አለመመስረቱ፣ አማራው እንደ አማራ አለመቋቋሙ፣ አማራው እንደ አማራ አለመደራጀቱ ላለፉት 5 አስርተ ዓመታት ኢትዮጵያ በምትባለው ሀገር ያጋጠመው የፖለቲካ disadvantage አለ። ምንድን ነው? መሰደድ፣ መገደል፣ መፈናቀል፣ መጤ አሃዳዊ እየተባለ ስም አግኝቶ መንግስታዊ መዋቅር በሆነ ስርዓት አማራው ዘሩ እየጠፋ ይገኛል እስከ አሁኗ ደቂቃ ድረስ። ከዚህ ቀደም በኢትዮጵያ ፖለቲካ participate ያደረጉ ግለሰቦች ንስሐ መግባት ይችላሉ። እኛ መለኮታዊ ትግል አይደለም እያደረግን ያለ ነው፣ ስጋዊ ትግል ነው እያደረግን ያለ ነው። በመለኮታዊ ትግል ንስሐ መግባት ይቻላል። በስጋዊ ትግል ይቅርታ መጠየቅ ይቻላል።
ሀሳቤ ግልጽ ነው። በስጋዊ ትግል ለሚደረገው እንቅስቃሴና የትግል ውጤት ውስጥ ይቅርታ ጠይቆ የሚመጣው ግለሰብ ግን የባለቤትነት፣ የስልጣን ባለቤትነት መንገር ሊሰጠው አይገባም ነው። Co-assistant መሆን ይቻላል። ትናንት በድያለሁ፣ ትናንት አፈናቅያለሁ፣ ትናንት አሰቃይቻለሁ፣ ትናንት በኢኮኖሚ፣ በፖለቲካ፣ በማህበረሰባዊ ውክልና ታጥቻለሁ። ዛሬ እድሜ ለመሞት ተጠግቷልና ይቅርታ ጠይቃለሁ ብሎ መምጣት ይቻላል። ምንም ችግር የለው። የትግሉ ባለቤት ግን መሆን አይቻልም። ቅድም ሶስት ያስቆመኛል እኮ።
እሺ፣ 2 ደቂቃ ላይ ግን።
እሺ፣ አመሰግናለሁ። So በዛ ልክ ነው ነገሮች የምናያቸው። በሩቁ ነው መጠቆም፣ ሀሳብ መስጠት ይቻላል። ዳሩ ግን ዳግመኛ ሳልሳዊ ብአዴን ሆኖ አማራው ደሙን አፍሶ አጥንቱን ከስክሶ በሚያገኘው ስልጣን፣ በሚያገኘው የኢኮኖሚና የፖለቲካ እኩልና ውስጥ የዘር ማጥፋቱን ለማስቆም በሚደረገው ጦርነት ውስጥ ኃላፊ መሆን አይቻልም። በነገራችን ላይ አሁን ላይ ስልጣን ላይ ያሉ የአማራ ተወላጆች ባለስልጣናት የመጨረሻ ዕጣ ፈንታቸው እንደ ደጉ አንዳርጋቸው ውርደትና ንቀት ካልሆነ ከይቅርታቸው መመለስ አይችሉም ማለት አይቻልም። ነገ ከነገ በኋላ አማራ ፋኖ ተደራጅቶ ወደ አዲስ አበባ ሲገሰግስ አሁን በኢትዮጵያ በምትባለው ሀገር ከብልጽግና መንግስት ጎን የቆሙ የአማራ ተወላጆች ጊዜው ንስሐ ለመግባት አሁን ነው። ንስሐቸው ግን ስልጣናዊ ሳይሆን ስጋዊ ነው ለማለት እወዳለሁ። አመሰግናለሁ።
Thank you ራስ። እሺ ስዩሜ፣ 5 ደቂቃ ላይ እግረ መንገዴንም ምናልባት ስትናገሩ ነው ለአንተ የምሰጥህ ምንድን ነው፣ አንዳንዶች አሁን መንግስት ተግባራዊ ያደረገው ይሄ የ monetary policy እጁን በእጁ መቁረጥ ወይም ደግሞ ካላሳካው ገደል አፋፍ ላይ ቆሞ እንደወሰነ ውሳኔ ያልቆጠሩ አሉ። እንደ ትልቅ opportunity እያዩ ያሉ አሉ። ይሄ በመፍራትና በመንቀጥቀጥ ልታስጠብቀው የሚገባህ ጉዳይ ነው፣ ካልሆነ ይዞ ይጠፋል የሚሉ አሉና አንዳንዶች ከሚያዩት በመነሳት ብልጽግና አልቆለታል ይላሉ። አንዳንዶች ደግሞ እንደውም እየጠነከረ ነው ይላሉ። እስቲ ይሄን ጨምረህ አንተ ምን ትላለህ? አልቆለታል ከሚሉት ወገን ነህ ወይስ ተስፋ አለው ከሚሉት ወገን ነህ?
አመሰግናለሁ ቴዲ። በመጀመሪያ ገዱ የጻፈው እሱ ብቻ ሳይሆን ሌሎችም ቅድም አንተ ስታነሳቸው የነበሩ ታዬ ሚልኬሳ፣ ፕሬዚዳንት ሳህለወርቅ እና ሌሎችም የጠቅላይ ሚኒስትሩ አምባገነንነት፣ የአንድ ግለሰብ በላይነት መኖሩ በግልጽም የሚታይ ነገር ነው። የተቋም አሰራርን ያልተከተለ፣ ፓርላመንትም ድረስ መጥተው ማንም ሊጠይቀኝ አይችልም ያሉባቸው ሁኔታዎች ሰው ጠቅላይ እነገዱ ከአሁን በኋላ እኔ ድርጅትን ለመምራት ወደፊት ከመምጣት ይልቅ ከዚህ በፊት ያዩትን በግልጽ መጻፍ አለባቸው። እሱ ካደረጉ ትውልዱን ይረዱታል ብዬ አምናለው ማለት ነው። ከዛ በተረፈ የአቅም ጉዳይ በሚመለከት አጠቃላይ የመጡት especially ከ97 ዓመተ ምህረት በኋላ ከወረዳ ነው የተሳቡት። ጠቅላይ ሚኒስትር መለስ ዜናዊ ፖሊሲ ማስፈጸም እስከቻሉ ድረስ የትምህርት ደረጃቸውም ሆነ የ political እውቀታቸው ምንም ችግር የለውም፣ ዋና ፖሊሲ ማስፈጸማቸው በሚል ዘራቸውን መሰረት ባደረገ መልኩ ታማኝነት ያላቸው ከወረዳ የተሳቡ መሆኑን የምናውቀው ጉዳይ ነው። ከዛ እንግዲህ ገዱን credit መስጠት ካለብን ፓርላማ ውስጥ ያደረገው ንግግርን በሚመለከት credit መስጠት ያለብን ይመስለኛል። ኢትዮጵያ ውስጥ ተናግሯል። ይህን የምልበት ምክንያት ገዱ ለማሞካሸት ሳይሆን አሁን ኢትዮጵያ ውስጥም ያሉት ሌሎችንም የእሱ ፈለግ at least እዛ ውስጥ ሆነው መታገል ስላለባቸው ያንን credit መስጠቱ ጠቀሜታ አለው ብዬ አምናለሁ። ሌላው በ97 የኢትዮጵያ ከ8 ብር በአንዴ 16 ብር ገባ exchange rate የሚለው ፈጽሞ ውሸት ነው። ወደኋላ ተመልሶ ማየት ይቻላል። Even 12 ብር ከደረሰ በኋላ ለረጅም ጊዜ የቆየ ጉዳይ ነው። ኢህአዴግ የነበሩት ተውሳኮች ናቸው ምናምን የሚለው ያ ማለት ጠቅላይ ሚኒስትር አብይንም የሚያካትት ነው። 15 ሚሊየን አባላቶች አለው የሚለው 13 ሚሊዮን የሚሆነው ከኢህአዴግ የወረሰው ነው። ወደ 2-3 ሚሊዮን ተጨማሪ ደግሞ ከአጋር ድርጅቶች የሚባሉት ናቸው። የራሱ አዲስ የፈጠረው አባላት እንኳን የለውም። በአዲሱ even ወደ ስልጣን የመጣው በህገወጥ መንገድ መሆኑን ማሰብ ማወቅ ያስፈልጋል። በተለያዩ አካባቢዎች ቁጣዎች አሉ። አሁን ደግሞ የሚመጣው ይሄ ኢኮኖሚ ጉዳይ አለ። እኔ የኢኮኖሚ ጉዳይ በሚነሳበት ጊዜ እንደው specifically ኢትዮጵያ ውስጥ እንዲቀጣጠል ከመፈለግ ምናምን አንጻር አይደለም፣ ግን ኢትዮጵያን ችግር ውስጥ የሚከታት አካሄድ ነው። ወቅቱ ጊዜን የዋጀ አይደለም። አንድ ማወቅ ያለብን ነገር 28 ቢሊዮን ዶላር ዕዳ ነበረብን። አሁን ከ58 ብር 100 ብር በሚገባበት ጊዜ ዕዳችን እጥፍ ነው የሚሆነው ማለት ነው። እነሱ ደግሞ የሰጡን 16 ቢሊዮን ዶላር ነው፣ 16.5 ምናምን ላይ ነው። አንዳንዶቹ አሁን የሚሰጥ ነው፣ ሌሎቹ ደግሞ በ3 ዓመት የሚራዘም ነው። ዕዳ ጨመሩብን እንጂ የጠቀሙን ነገር የለም። ኢትዮጵያን ደግሞ የሚጎዳ ነው። Especially አሁን ጦርነት ስላለ ኢትዮጵያ ውስጥ የራሳችን production ባልጨመርንበት ሁኔታ import የምናደርገው ከፍተኛ ሁኔታ ባለበትና ያለን ዶላር ደግሞ መንግስት ለጦርነት መሳሪያ ግዢ እያዋለ ባለበት፣ እንዲሁም ደግሞ production በሚጨምር ጉዳዮች ላይ ከማዋል ይልቅ ፓርክ፣ የተለያዩ ጉዳዮች that means በአስቸኳይ ዶላር ሊያመጡልን በሚችሉ ጉዳዮች እየዋለ አይደለምና ጠቀሜታቸው በጣም ዝቅተኛ ነው ማለት ነው፣ እንደዛ አይነት ነገር ላይ መዋሉ። ስለዚህ ይሄ ነገር እየቆየ በሚመጣበት ጊዜ ብዙ ሰው አሁን hit አልደረሰውም፣ ብዙ ሰው ማለት ነው አልደረሰውም። ግን በሂደት እየዋለ እያደረ በሚመጣበት ጊዜ እያንዳንዱ ቤት የሚያንኳኳ ጉዳይ ነው። አንዳንዶቻችን ለምሳሌ ሱቆች በሚዘጉበት ጊዜ እንደግፋለን። As far as free floating እና market ኡ ራሱ monitor ያደርገዋል ካለ command የሆነ አካሄድ መከተል የለበትም ብዬ አምናለሁ። Unless እሱ subsidize የሚያደርጋቸው or ደግሞ incentive የሚሰጥባቸው እንደ ነዳጅ፣ ሌሎች ጉዳዮች ከሆነ ተመን ሊያወጣ ይችላል። ነገር ግን ሌሎች ጉዳዮች በሚመለከት ተመን እያወጣ at same time ዶላሩ ደግሞ እንዲህ እያደረገ ትክክለኛ ነው ብዬ አላምንም። እሱም ደግሞ እየቆየ እየዘጋ በራሱ ጊዜ አይቀጥልም። የ Ethiopian Airlines ብር ጨምረዋል፣ እጥፍ ያደረጋቸው አሉ፣ በጣም ጨምረዋል። ለምንድን ነው የማይታሰሩት? እነሱ አይታሰሩም። At same time እስከ ዛሬ ድረስ የትኛውንም ባንኮች ባልሸጡበት አክል ነው ሲያጫርት የነበረው ትላንትና ራሱ መንግስት ማለት ነው ዶላርን በሚመለከት። So ያንን ግንዛቤ ውስጥ ማስገባት ያስፈልጋል። Heat ኡ እየጨመረ ስርዓቱን እያንገዳገደው ሀገራችንም ህዝባችንም ችግር ውስጥ የሚገባበት ነው። መርካቶ አንዳንዴ እወጣለሁ፣ ኢትዮጵያ ውስጥ አንዳንዴ የተቃጠለ ይመስለኛል በውጭ ሀገር የሚናገሩት ምናምን የሚለው። ስልጣን ላይ ያለ ሰው ምንም ነገር እስኪፈጠር ድረስ፣ ጆሮ እስኪያዝ ድረስ አይሰማውም። ጋዳፊ መውረጃው በተቃረበበት ጊዜ interview ሲሰጥ እየሳቀ ነበር። ህዝቤ ይወደኛል፣ ምንም አያደርገኝም እያለ ነበር ሲያላግጥ የነበረው። ባንግላዴሽ ፕሬዚዳንት ወደ prime minister ትላንትና ነው ከትላንት ወዲያ ከ2009 ጀምራ እስከዛሬ ስትመራው ከነበረው ሀገር ከሀገሪቷንም ጭምር ነው አውርደው የሸኟት። ሌላው ብልጽግና ፓርቲ 360 የለውጦ ፖለቲካውን የለወጠ ከፍ ያደረገ that's totally wrong ነው። ብልጽግና ፓርቲ or መንግስት የምትለው የአንድ ግለሰብ የበላይነት ያነገሰበት፣ ተቋም መገንባት ያልቻለ፣ ስራ አጥነት መቀነስ ያልቻለ፣ inflation መቆጣጠር ያልቻለ፣ ፍትህ፣ እኩልነት፣ ነፃነት ማረጋገጥ ያልቻለ፣ የህግ የበላይነት ማክበርም ማስከበርም ያልቻለ፣ የዜጎችን ጥያቄ መመለስ ያልቻለ፣ ዲፕሎማሲ ውድቀት ያስከተለ። እኛ እንግዲህ የመጨረሻው የምናገረው ምንድን ነው? መንግስት ስልጣን ከወጣ በኋላ at least የሚመዘንበት ምንድን ነው? ብዙ ኢትዮጵያውያኖች የሰለቸን ነገር ቢኖር በዘር በተለያዩ ነገሮች የተለያየንበት የምንቧጨቅበትን ጊዜ እንዲያጥር ነበረ። ነገር ግን ጠቅላይ ሚኒስትሩ ስልጣን ከወጡበት ጊዜና ዛሬ ብታወዳድር የበለጠ እንድንለያይ ተደረግን እንጂ ምንም የተጠቀምንበት ነገር የለምና አዎ አንተ ባልከው መሰረት አሁን ያመጡትን ውሎ አድሮ ዋጋ እንደሚያስከፍላቸው ምንም ጥርጥር የለኝም። ነገር ግን ለሀገሬም ለኢትዮጵያ ሕዝብም ሰላም ያምጣ። እድል አለው። Still ስልጣኑ በእጃቸው ስለሆነ I think አይተው ቢጠቀሙበት ጥሩ ነው ብዬ አምናለሁ። ምክንያቱም ዋጋ ከዚህ በላይ ኢትዮጵያ ሕዝብ መክፈል የለበትም።
የመጨረሻ አዝናኝ ጥያቄ ልጠይቅና ትወጣለህ።
አመሰግናለሁ ቴዲ።
አሁን ስልጣን ላይ ካሉትን ሰዎች ከተቃዋሚ ጎራም ሊሆን ይችላል፣ ኢትዮጵያን በጠቅላይ ሚኒስትርነት ሊመራ የሚችል ሰው እስቲ ማንን ትገምታለህ? ጥቀስ ብትባል አንድ ሰው comment ላይ አላችሁ፣ እስኪ ጻፉ። ማንን ትላለህ?
እኔ ነፃ መድረኩ ያልተለቀቀበት ስም ልሰጥ አልችልም።
ከተቃዋሚም
ምክንያቱም ነፃ መድረክ ይሰጥና ነፃ መድረክ ከተሰጠ በኋላ ጥናታዊ ጽሁፎች፣ የተለያዩ ነገሮች መቅረብ መቻል አለበት። ያኔ አዳዲስ ሰዎች ይወጣሉ። ትላንትና Vice President ካማላ ሃሪስ vice president ቷን pick ለማድረግ ብዙ ሰዎች vet ስታደርግ ነበር። አሁን አዲስ የመረጠችው ግን ከመጣ በኋላ ሁሉም ሰው አወቀው። አዲስ the governor of Minnesota ማለት ነው። አዲስ ሰው የሚወጣው በዛ መንገድ ነው። በጣም ጠንካራ ጎበዝ ሰው እንደሚወጣ ግን ጥርጥር የለኝም።
Comment ላይ ጻፉ፣ እስኪ ጻፉ።
አመሰግናለሁ።
ኢትዮጵያን እንበልና ነገ ጠቅላይ ሚኒስትሩ ወይ በቃኝ ብለው ከስልጣን ወረዱ ወይም ደግሞ ብቻ በቃ መቀየር ቢፈልጉ ማን ቢያስተዳድራችሁ ትመርጣላችሁ? እስኪ comment ላይ ጻፋችሁ እናንተ። መሐመድ ወደ አንተ ልምጣ። 5 ደቂቃ።
እሺ፣ አመሰግናለሁኝ ቴዲ በድጋሚ። እንግዲህ እንትኑ በጣም ረዥም ነው። እኔ ባለፈው ባወራናቸው topic ኦች ላይ መግባት አልፈልግም። አንዳንድ ጊዜ ያንተንም መቸትህን ጥለን በሄድን ቁጥር የጉንጭ አልፋ የሆነ ክርክር ውስጥ እንገባለን ብዬ ስለማስብ ወደዛ አልሄድም። አንዳንዴ የሚያሳዝኑኝ ሰዎች ምን መሰለህ፣ እኔ አሁን ለምሳሌ ገዱ አንዳርጋቸው የአቅም ውስንነት አለበት ብሎ አፍ ሞልቶ መናገር የኢትዮጵያን ሕዝብን መናቅ ይሆናል አንደኛው ማለት ነው። ምክንያቱም ገዱ አንዳርጋቸው has been president of the Amhara regional state በነበረበት የሰራቸው pros and cons አሉት። እኔ የምቃወመው ትላንትና ለስልጣኑ አደግድጎ አሳልፎ የሰጣቸውን መሬቶች ዛሬ ላይ እንደ ተራ ነገር በይቅርታ የሚታለፍ ነገር አድርጎ ማንሳቱ እኔ አልተዋጠልኝ። ምክንያቱም ብዙ ህይወትን cost አድርጓል። የት እንዳሉ የማይታወቁ እኮ ሰዎች አሉ። ከወልቃይትና ጸገዴ አካባቢ የማንነትና ምናምን ወሰን አስመላሽ ኮሚቴ ብለው ወደ ትግራይ ክልል ሂደው የት እንደገቡ፣ ስምጥ ይግቡ ምን ይግቡ ያልታወቁ ሰዎች እንዳሉ እናውቃለን እስካሁን ድረስ። ስለዚህ simple ነገር አይደለም። ይሄ የመጀመሪያ ጉዳይ ነው። ከዛ ባሻገር ደግሞ ሁል ጊዜ እኔ አሁን የአማራ ብሔርተኝነት ላይ አሁን ቅድም ስጠይቅ ነበር አንተ ራሱ፣ የአማራ ብሔርተኝነት ብአዴን ብለው መጥራት የማይችሉ ሰዎች አሉ። ብአዴን ይላሉ። ብአዴን ብለው እንኳ ብሔር አማራ ዲሞክራሲያዊ ንቅናቄ ብለው በትክክል abbreviation ኑን መጥራት የማይችሉ ሰዎች ከራሳቸው አንድ ብጣቂ ዲግሪ ጋር compare እያደረጉ አንድን የክልል ፕሬዚዳንት የነበረ፣ በተለያዩ አደረጃጀቶች ሀገር እንትን ሲያገለግል የነበረን ሰው ካለን ጊዜያዊ motive ተነስቶ ማጣጣል ትክክል ነው ብዬ አላምንም። እነዚህ ነገሮች ላይ ብናያቸው እኔ እያልኩ ያለሁት ገዱ አንዳርጋቸው፣ እኔ አሁን አንዳንዶች እሱን ለመግፋት የሚሞክሩ ሰዎችን አይቻለሁኝ። እኔ አሁንም ጎጥ ላይ ተቀምጠው ነው። እሱ ከላስታ በኩል ነው፣ ወደ አገው የመጠጋት እንትን አለው፣ tendency አለው። ስለዚህ ሊሄድ የሚችለው ከነ ዘመነ ካሴ ጋር ሊሆን ይችላል አደረጃጀቱ ብሎ የሚያስቡ አሉ። ዙሪያውን ያንጃበቡት እነ መዓዛ መሐመድ አሉ፣ እነ መስከረም አበራ አሉ፣ ምናምን ምናምን ነገር ማለት ነው። ስለዚህ አሁንም እኛ የምንፈልገውን ጎጠኛ አካሄድ ያመክንብናል ብለው የሚያስቡ ሰዎች አሉ። ይሄ ከሆነ እናንተም ሆናችሁ እሱም ሆነ ለኢትዮጵያ አያስፈልግም፣ እንደው opportunity ው ራሱ ቢኖረው ማለት ነው። ከዛ ውጭ ግን በስነ ስርዓት ያስቀመጠው ቴዲ ለዘመናት ስጠይቅ የነበረውን ጉዳይ ቁጭ አድርጎታል። ሲታዘብ ነበረ ማለት ነው። External ሆኖ እያንዳንዷን ያለችን የጎጤ አስተሳሰብ፣ ህዝቡ እያለፈበት ያለው ሁኔታ ግን ለህዝቡ መድረስ አለመቻላቸውን፣ በዛ ምክንያት እንደተጓተተ እንጂ government ኡን በቀላሉ step aside ማድረግ የሚቻል እንደነበረ ነው እያሳየ ያለው። ግን ብቻቸውን ሆኖ መሆን እንዳልነበረበት አስቀምጦታል እዚህ ላይ። ከዛ አንጻር እኔ እንዳውም አንድ እንትን አሳይቷቸዋል። ውስንነታቸውን ያሳያቸው ነገር ይመስለኝ። ስልጣን እየፈለገ አይመስለኝም። Basically ስልጣን በግድ አፍ አውጥቶ ስልጣን ስጡኝ እያለ አይደለም እዚህ ቦታ ላይ። ነገር ግን የመሪነት ሚና ይሄ የማሳየት፣ አብዛኛው ወጣቶች ናቸው እንደምታውቃቸው የአማራ ክልል እንትኑ ላይ ያሉት። ምናልባት ዘመነ ካሴ ነው፣ I mean እስክንድር ነጋ ነው እድሜ ጠገብ የሚሆነው። እኔ ቢያንስ ገና የዩኒቨርሲቲ ተማሪ ሁኜ የእሱ ትልቅ ነገሮችን ሲያነሳ ስለማቀው ከኛ እድሜ በጣም እንደሚበልጥ አውቃለሁኝ። ከዛ ውጪ እነ ዘመነ ምናምን ብታያቸው young ኦች ናቸው። ያንን ነው ለማስቀመጥ የሞከረው እና አንዳንዶቹ ከዛ አንጻር ነው። ከዛ ውጭ ደግሞ አንዳንዶች ደግሞ still በብልጽግና እኮ ተስፋ አላቸው፣ ክልልነት ክልል ያደርገናል ብለው ይጠይቃሉ እኮ። ብልጽግና ክልል እንዲያደርገን ብለው እየጠየቁ እዚህ ጋር የሆነ ጭረት ነገር ሲፈጠር እሳት ይዘው ይመጣሉ። በቃ በለው ከዛ ለምን authentic አንሆንም? በቃ የምናየውን ነገር አይተን ባየነው ነገር okay ማድረግ ብንችል። ከዛ ባሻገር ሁለት ነገሮች አሉ ገዱ ካነሳቸው ውስጥ። አንድ የ macro economic reform ኡ ጋር ተያይዞ ገንዘብ ያገኘውን ነገር እንደ ተላላኪነት ያስቀምጠውና ሀገሪቱ ላይ ባለው hegemony የዓለም መንግስታት እንደ መጥፎ እንዳዩትና ምንም አይነት ብድርና ምናምን ሊሰጡት እንደማይፈልጉ የሚያይ ሁለት የሚጋጩ ነገሮች አሉ፣ fallacy ዎች አሉ። እነዛ fallacy ዎች ስመለከት ሳስብ ምናልባት ገዱ ጽፎ በሰጣቸው ነገር ላይ ጨምሮ ያቀረቡ ሰዎች ሊኖሩ ይችላሉ። አላቅም። ለምሳሌ አንተ ስታነበው ነው አይደለም ያንተን ንግግር፣ እኔ አሁን ንግግሩንና ትራንስክራይብ የተደረገውን ነገር compare ለማድረግ ሞክራለሁ። አሁን ድንገት ነው የገባሁት። ንግግሩንና print out አድርጌ ከዛ ትራንስክራይብ የተደረገውን ነገር አይቼ አንድ ከሆነ of course የገዱ ንግግር ነው። አለበለዛ ግን ይሄ አሁን እንግዲህ ጋዜጠኞች ታውቀዋለህ፣ የጋዜጠኛ ባህሪ ታውቃለህ።
ማጣፈጫ ጨዎች፣ በርበሬ ምናምን እንደ ባህላችን ሊጨመር ስለሚችል ያም ሊኖረው ይችላል። እንደ አንድ ጉዳይ ግን ገዱ ይሄን ነገር በጀመረው እዛ ፓርላማ ሆኖ በነገረው በጀመረው መልኩ ቢቀጥልና እዛ ውስጥ ያሉ ከሁሉም ብሔር ብሔረሰቦች አጋሮችን ማፍራት ቢችልና እዛ ውስጥ ቢታሰር ይሻለው ነበር ብዬ ነው የማስበው። ከዛ ባሻገር ግን አሁንም ውጭ ያለውን ኃይል mobilize ለማድረግ እየሞከረ ያለበት ሁኔታ ያሳያል ከደብዳቤው ላይ። በቀጣይ እንግዲህ ቅዳሜና እሑድ more አብሰለህ የምትሄድበት ነገር ይሆናል ብዬ ነው የማስበው። አመሰግናለሁ።
Developing ስለሆነ፣ እያደገ የሚሄድ ስለሆነ እሑድ ወይ ነገ ምናልባት ከገባውኝ እንትን እንለዋለን። Thank you መሐመድ።
አመሰግናለሁ መተደው።
እሺ።
እሺ፣ ያው ቴዲ እንዳልኩ ነው። ቅድም አቶ ገዱ ብቻ አሁን መሐመድ አስቀምጦታል። የውጩን ኃይል የመሰብሰብ ሀሳብ ያለ ይመስለኛል። በአቋራጭም ቢሆን ወደ ፋኖ እሰማለሁ አይደለ?
ትሰማለህ።
ወደ ፋኖ ትግል የመግባት ለምሳሌ እነ አንዳርጋቸውን ጽጌ ራሱ ማንሳት ትችላለህ። አማራ የለም ሲሉ ብዙ መጽሐፍ ጽፉ የነበሩ ሰዎች ናቸው። በአማራ ትግል ላይ አሸዋ ሲበትኑ የነበሩ ሰዎች ዛሬ ወደ ፋኖ ሊገቡ እዛም አልተመቻቸውም። በነገራችን ላይ ግን አንድ የተገነዘብኩት ነገር ምን አለ፣ ሁሌ እኔ ስለ መርህ አነሳለሁ። ቴዲ፣ እኔ ዝም ብሎ እንደ ቀልድ እንዳታየው። እኔ ጓደኛም ሳደርግ መርህ ያለውን ሰው ነው ጓደኛ ማድረግ። Normal ጓደኛ፣ ቤተሰቡን የሚወድ፣ ራሱን የሚወድ ሰው ሲሆን ነው እንትን የምትል። እነኚህ ሰዎች ምንም አይነት ሞራል የሚባል ነገር የላቸውም። በእርግጥ አንድ የተገነዘበው ነገር አለ። ሰው እየረሳ ነው ይመጣል መሰለኝ። የሰው ወደኋላ በምን ሁኔታ አለፉ የሚለውን ነገር ሰዎች ስለሚረሱ ነው። ቅድም ተውሳክ የብልጽግና ተውሳክ የነበሩ ናቸው አቶ ገዱም። እንደዛ ከሆነ ጠቅላይ ሚኒስትሩም የብልጽግና ተውሳክ የነበሩ ናቸው ያለ አልነበረም። ጠቅላይ ሚኒስትሩ በመለስ ሰዓት ፓርቲውን የህወሓት ኢህአዴግን ስርዓት ለመገርሰስ በውስጥ ለውስጥ ድርጅት ኢንሳን የመሰል ድርጅት አቋቁሞ ሲገዘግዘው ነበር ፓርቲው። እንደ ገዱ እኮ ታዛቢ አልነበረም። በስተመጨረሻ ምን አቅተውት አባረውት ነበረ ጠቅላይ ሚኒስትሩ ላይ። ስለዚህ የእሱ ፍሬ ነው ዛሬ አብዛኛው ይሄ የለውጡ ኃይል ተብሎ እየበላ ያለ። ሌሎቹ ፈርተው እኮ እነ አደንቋለሁ ለማ መገርሳ ቢሆን ግን ወደ ኋላ በስተመጨረሻ እኮ ወንዙ ጋር ከደረሱ በኋላ መሻገር የፈሩ ሰዎች አሉ። ይሄ ወንዙ ውሃው ሞልቷል አልሻገርም፣ ዋና አልችልም ያሉ ሰው የፈሩ ሰዎች ነበሩ። የደፈሩት ተሻግረዋል። ደጋፊውም እንደዛ በነገራችን ላይ።
ቆይ እስኪ በመጨረሻ ይህን ብርቱ ጥያቄ ጠይቅልኝ፣ መልስልኝ።
ነው ብዙ ሰዎች
ባትመልሰው አይገርመኝም፣ ባትመልሰው አይገርመኝም። ለምን መሰለህ? ይሄን ህግ ራሱ ተግባራዊ ያደረጉ ሰዎች ነገ እዚህ መድረክ ላይ ቢመጡ ለመመለስ የሚተናነቃቸው ጉዳይ ነው። ህዝብ ማወቅ ስላለበት ነው ጥያቄ የሚጠይቀው እንጂ የግድ ስለሚመለስ ስለማይመለስ አይደለም። አሁን መንግስት ተግባራዊ ያደረገው ፖሊሲ አለ። ራሱ ይሄንን ወደዚህ መግባት አለብን ብሎ ይሄን ፖሊሲ ያመጣውን ሰውዬ እዚህ ጋር ብታመጣው ይሄን ጥያቄ እርግጠኛ ሆኜ ብነግርህ perfect ላይ መልሶ ስለ ነገ ስለ ተነገ ወዲያ ነው የሚያስቀምጠው። አንተ ባትመልሰው አይገርምኝም። ድጋሚ ነው የነገርኩህ። አሁን መንግስት ባለበት ነባራዊ ሁኔታ አማራ ክልል ላይ እንደዚህ አይነት ጦርነቶች እያየ፣ ትላንት ከትላንት ወዲያ እየሰማ፣ ኦሮሚያ ክልል ላይ እንደዚህ ሄድ መጣ የሚል ጦርነት እየሰማ፣ ጠቅላይ ሚኒስትሩ ከዚህ ቀደም ሲናገሩ ሰምተህ ከሆነ የትግራይ ክልል ላይ እንደዚህ አሻጥሮችን እያዩን ነው፣ እየወጋጉን ነው የሚል መግለጫ እየሰጡ ባሉበት፣ አፋር አካባቢ ላይ እንደዚህ አይነት ጠፋ በራ የሚል የተኩስ ነገሮች እየሰማ ባለበት፣ ዜጎች እየታገቱ ባለበት ከተማ አሁን ተግባራዊ የተደረገው የውጭ ምንዛሬ ተመን በገበያው ይወሰን የሚለው ማህበረሰባችን ላይ፣ ህዝባችን ላይ ትከሻውን ወገቡን የሚያጎብጥ ጫና በፈጠረበት ሁኔታ ላይ መንግስት ዶላር አገኝበታለሁ ብሎ የተማመነበት የውጭ ኢንቨስተሮችን መሳብ ነው አንደኛው፣ ብቸኛው አይደለም፣ አንደኛው። ኢንቨስተሮች ደግሞ መጥተው invest ለማድረግ አካባቢን ያሉ፣ ፖለቲካን ያሉ፣ የተረጋጋ environment መሆኑን እርግጠኛ መሆን መቻል አለባቸው። በዚህ ሁኔታ ላይ መንግስት ሊያሳካው ይችላል፣ ያቀደውን የውጭ ምንዛሬ በካዝናው ሊሞላ ይችላል ብለህ ታስባለህ? አዎ ካልከኝ እንዴት ሊሞላ ይችላል? Impact መልስልኝና እንዴት ኢንቨስተሮች መጥተው አማራ ክልል ላይ፣ ኦሮሚያ ክልል ላይ፣ ሌላም አካባቢ ላይ invest ሊያደርጉ ይችላሉ መዋለ ንዋያቸውን።
በጣም ጥሩ ጥያቄ ነው የጠየቀው ቴዲ። በጣም ጥሩ ተገቢ የሆነ ጥያቄ ነው። መልሱን ቀለል አድርጌ መልስላለሁ። አንድ ጓደኛ ነበረኝና ቴዲ ሁሌ ቤቱን ይቀይራል፣ በየ6 ወሩ ይቀይራል ቤቱን። እባክህን አልኩት። አሌክስ ይባላል ነው፣ ከሰማኝም ሊስቅ ይችላል። እና ሁሌ እቃው ስለሚሰባበርበት አሌክስ በቃ እቃ አትግዛ፣ ቤት ደግሞ የቤት እቃ መግዛት ይወዳል፣ ባለትዳር ነው። በጣም የቤት እቃ መግዛት ይወዳል። እና please አሌክስ በእናትህ እኔ ለመኪና ሰስቼ የአንተን እቃ ለማጓጓዝ ደብሮኝ እንዳይመስልህ አልኩት። ግን በቃ ቤት እስክሰራ ድረስ፣ ቤት እስክትገዛ አትግዛ የቤት እቃ አልኩት። ኧረ እባክህ ነው ያለው። መኖር ዛሬ ነው አለ። መኖር ዛሬ ገና እኔ ቤት እቃ የቤት ይኖረኛል ብዬ እቃ ሳልገዛ አልቀርም አለ። አጋጣሚ የአፉን ፍሬ እየበላ ነው። ሁለት ቤት አለ አሁን። ምን ልልህ ፈልጌ መሰለህ፣ ገና ከአሁኑ እነኚህ የጦር መሳሪያ ይዘው የተነሱ ኃይሎች እነሱን እስካስታግስ ብሎ መንግስት ልማቱን አያቆምም። እነኚህ ውስን pocket area ውስጥ ናቸው። ቴዲ አንተ ውጭ ስላለን በጣም ተካብዶ exaggerate ተደርጎ የሚነገር pocket area ዎች ናቸው። አሁን ኦሮሚያ ክልል አካባቢ ያለው የወለጋው ሙሉ ለሙሉ እሰማለሁ አይደለ?
ትሰማለህ፣ ትሰማለህ።
ስለዚህ መንግስት አስታግሶታል። አሁን ይሄ ኢንቨስተሮች እንዴት ይመጣሉ? ምናልባት በጣም የተረበሸ ያለበት ቦታ አካባቢ እንደ ምስራቅ ጀርመን እና ምዕራብ ጀርመን እንዳይሆን ልማቱ፣ ይሄን ህዝቡም ራሱ ጀጅ እያደረገ no ውጡልኝ ሊል ይገባል እያለም ነው ያለው። ለምሳሌ የደቡብ የሀገራችን ክፍል አብዛኛው ሰላማዊ ነው። መንግስት ኢንቨስተሮች ከገቡ በማዕድንም በምን የበለጸገ አካባቢ ነው። በተለይ አሁን ትልቅ ግድብ የተሰራ ያለው የኮይሻ ግድብ ካወክ በዚህ በወላይታ በኩል ያለው ያንን አካባቢ ሊሸፍን የሚችል ትላልቅ የኃይል በቂ የሆነ ኃይል ስራ ኢንቨስተሮች መግባት ይችላሉ። ሌላ ኦሮሚያ ክልልም ወለጋ ነበረ። ወለጋ ሰሞኑን በቅርብ ጊዜ አውሮፕላን በረራ ተጀምሯል። እንደሚወራ በሚዲያ እንደሚወራ አለ በረራ ጀምሯል። ቅድም እንደውም እንትና የኢትዮጵያ አየር መንገድ ዋጋ ጨምሮ ያለው ዋጋ አልጨመረም። የኢትዮጵያ አየር መንገድ ድረገጽ ላይ ገብተህ ማየት ትችላለህ። ጋዜጣዊ መግለጫ ሰጥተው ነው። ስለዚህ ዶላር በገበያ እንዲወሰን የተደረገው እንጂ ዶላር በገበያ እንዲወሰን መንግስት አደረገ እንጂ ሌላውን ነገር መንግስት ይመራዋል። አሁንም ዶላር ጨመረ ብሎ የሚከዝኑ ሰዎች አሉ። መጋዘን ገበያውን ለማቃወስ የሚያደርጉ ሰዎች ለምን አንዳንዴ ከእንደዚህ ከህገወጥ ነጋዴዎች ጋር ከጎን መንግስትን ለመቃወም ስለተፈለገ ብቻ ከህገወጥ ነጋዴዎች ጎን የሚቆምበት ሁኔታ እኔ በጣም ያሳዝነኛል። እቺ ሀገር የሌላ ሀገር የሚመስላቸው ሰዎች አሉ። ህገወጥ ነጋዴዎች ወደ 5 ሚሊዮን ብር የሚያወጣ ዘይት ነው ሰሞኑን የተያዘው። እንግዲህ መጋዘን ውስጥ ላይ ጣቃ ደረቡበት። በጣም እኮ ምን የሚያስተዛዘብ ነገር እኮ ነው። ታዘብናቸው እኛ የኢትዮጵያ ውስጥ ያሉ ነጋዴዎች ታዘብናችሁ፣ ለክፉ ቀን የማይሆኑ፣ እውነቴን ነው የምልህ። ስለዚህ በዚህን ያህል መንገድ ዶላር ራሱን እንትን upgrade እያደረገ መንግስት ኢንቨስተሮች ይገባሉ። ብዙ የተጋነነ ነገር የለም። ወሎ ብትሄድ ሰላም ነው። ጎንደር ብትሄድ ሰላም ነው። ጎጃም አካባቢ pocket area ዎች ናቸው። ህዝቡ ሰላምና ብልጽግናን እና እድገትን ይፈልጋል። እኛ እዚህ እንደምናስበው አይደለም። ስለዚህ በዚህ መልኩ ይቀጥላል የሚል ሀሳብ ነው ያለኝ። አመሰግናለሁ ቴዲ።
Thank you ሞገስ። ነገ ከነገ ወዲያ እንገናኛለን። እሺ ክቡራትና ክቡራን እንዴት ናችሁ? አንድ የሰፈሬ ልጅ አለ፣ በጣም ታዋቂ ነውና አንዳንዴ ተሰብስበን ስናወራ በብዙ በሀሳብ ጭል ብሎ ይሄድና ጥያቄ ስትጠይቁት ምናምን ይላል። በቃ ጥያቄው እንደገባው ምናምን ይላል። ከዛ የጠየቃችሁትን ሲመልሰው ትላንትም እንደዚህ እያወያየሁኝ ነበርና ንግግሮች ሳይሆኑ የሚያሳዝነኝ ብዙ ጥያቄዎች መባከናቸው ነውና አሪፍ ጥያቄ ነው ምናምን ይላል። እንዴት ምናምን ስትሉ anyway እሱ ብቻ አይደለም ይሁን ለኢትዮጵያ መልካሙን መመኘት ነውና የመንግስት ሰዎችም ካላችሁ ይሄን ነገር በተለይ የመንግስት ደጋፊዎች በሚቀጥለው ውይይት ላይ ስትመጡ ይሄ አሳማኝ የሆነ ህዝብ የሚጠይቀው ጥያቄ ስለሆነ በዚህ ጉዳይ ላይ እንትን ብላችሁ መምጣት አለባችሁ። እየተዋጋ ሰላምና መረጋጋት እንደዚህ በሰፈነበት የውጭ ምንዛሪ እንግዲህ ከትላንት ወዲያ ስናወራ የነበረበትን ውይይት ሰምታችኋል። ከ basics ኡ ጀምረን ነው ስንተነትን የነበረው። ዋና ግቡ ምንድን ነው? የተመናመነውን ዶላር በውጭ ምንዛሬ እጦት የተመታውን ካዝና በውጭ ምንዛሬ መሙላት ነው። በቃ ሌላ calculation የለውም። ስለዚህ እንደ አንድ ዜጋ፣ አንድ መደበኛ ዜጋ መጠየቅ ያለበት ከመጀመሪያው ነው። Okay፣ የውጭ ምንዛሬው ምን አድርጋችሁ ነው የጨረሳችሁት? ከዛ በኋላ እንዴት ነው ካዝናውን የምትሞሉት? ምክንያቱም ለነገ ለተነገ ወዲያ የምትሉት ነገር አይደለም። ውሳኔውን ከወሰንክበት ጊዜ ጀምሮ ቆፍጠን ያለ ውሳኔ፣ ይሄ የቀልድ አይደለም። ቆፍጠን ያለ ውሳኔ የምትወስንበት ውሳኔ እንትን ነው። ካልሆነ እጅን በእጅህ መቁረጥ ያለውና አስቸጋሪ ነገር ነውና የውጭ ምንዛሪ ልናስገኝ ሊያመጡ ይችላሉ ብሎ ካሰቡባቸው ነገሮች መካከል አንዱ import ን ቀንሰን ኤክስፖርትን እናበረታታለን። በመንግስት ቁጥጥር ስር የነበሩ ተቋማቶችን liberalize እናደርጋለን ወይም ደግሞ ለ private sector ኡ እንለቃለን። ስለዚህ የውጭ ባለሀብቶች ይመጣሉ፣ ዶላር ይዘው ይመጣሉ፣ አክሲዮን እንሸጣለን። ከአክሲዮን የሚገኘው ሽያጭ አለ። IMF የሚሰጠን ገንዘብ አለ። World Bank የሚሰጠን ገንዘብ አለ። FDI ወይም ደግሞ foreign direct investment የሚያመጣልን ዶላር አለ። Okay፣ አሁን FDI foreign direct investment አሁን ባለው ሁኔታ ላይመጣ ይችላል ከተባለ liberalize ካደረጋችሁ፣ ዶላር ይዘው መጥቶ አክሲዮን ከገዙ፣ World Bank እና IMF የሰጣችሁ ዶላር ካለ ይሄንን ዶላር እኮ ማገላበጥ አለብህ አይደለም እንዴ? IMF 40 ቢሊዮን ዶላርም ሰጠህ ይባላል። 40 ቢሊዮን ዶላሩን capital goods ኦች ላይ ማታውለው ከሆነ፣ ድምፅ ይሰማል? ስልክ ገብቶብኝ ነበር። Sorry። ድምፅ ይሰማችኋል? ድምፅ አሁን ይሰማል? IMF የሚሰጠን በአጠቃላይ በቢሊዮን ዶላሮችን በእጅ ይዘህ ካላገላበጥከው፣ import ን ቀንሰህ ኤክስፖርት ላይ ወይም ደግሞ ሸቀጦችን substitute ማድረግ ካልቻልክ፣ ኢንቨስተሮችን መሳብ ካልቻልክ፣ እዛ ላይ ደግሞ ተጋግጠህ ተሟምተህ የምታገኘውን ዶላር የምታውልበት ነገር ራሱ ይወስነዋል። ምን ላይ ነው የምታውለው? ለምሳሌ ቡና ሸጠህ የምታገኘውን ዶላር ቡና ለማምረት የሚረዳህ ነገር፣ ከኔ ጋር ኢኮኖሚክስ የተማራችሁ ልጆች አላችሁ? 12ኛ ክፍል የተማራችሁ ልጆች አላችሁ? ከዚህ እኔ እንጃ እኔ እንዴት ያለ እኔ እኮ ይሄ ኢኮኖሚክስ እኮ የተማራችሁ እስከ 12ኛ ክፍል basic እኮ ነው። ይሄ ተጋግጠህ ያመጣኸውን ዶላር የምታውልበት ነገር ወሳኝነት አለው። ቀልድ እኮ አይደለም የያዝነው። ይሄ እኮ ሀገር የመውደድ፣ ሀገር የመጥላት ወይም ፓርቲ መደገፍ፣ አንዳንድ ጊዜ እንደዚህ አይነት ነገር ስትሏቸው ጥላቻ ምናምን፣ ይሄ ለፓርቲ ካለ ጥላቻ ወይ ፍቅር አይደለም። ይሄ የህዝባችን ጉዳይ ነው። ይሄንን የምትደግፉት እናንተ ለፓርቲው ካላችሁ ፍቅር ከሆነ ይሄ ሆዳምነት ነው። ይሄ የህዝብ ጉዳይ ነው። ቁም ነገር ይሄ የህዝብ ጉዳይ እኮ ነው። ከተሳካ አሪፍ ነው። ከተሳካ እሰየው ነው። ካልተሳካ ግን ህዝባችን ምንድን ነው የሚሆነው ነው፣ ወዴት ነው የሚሄደው ነው። ለዛ plan B ምንድን ነው? ተሰባብረህ ተጋግጠህ የምታመጣውን ዶላር ምንድን ነው የምታደርግበት? ቆዳና ሌጦ ኤክስፖርት አድርገህ የምታመጣውን ዶላር ምንድን ነው የምታደርግበት? ቡና ኤክስፖርት አድርገህ የምታመጣውን ዶላር ቡና ለማምረት የሚረዳህ ነገር ላይ ነው የምታውለው? ትራክተር ላይ ነው የምታውለው? ቴክኖሎጂ ላይ ነው የምታውለው? Capital goods ኦች ላይ ነው የምታውለው? ወይስ ምን ላይ ነው የምታውለው? ድሮን ላይ የምታውለው ከሆነ፣ ቀለሃ ላይ የምታውለው ከሆነ፣ እነ ክላሽንኮቭ መሳሪያ ላይ የምታውለው ከሆነ፣ እነ ታንክ ላይ የምታውለው ከሆነ፣ ይሄ ከዚህ ንግግር እንኳን ኢኮኖሚክስ ትምህርት እንኳን ያልተማረ ሰው ከዚህ ንግግር እንኳን በመነሳት ምን ሊፈጠር እንደሚችል መገመት አይከብዳችሁም ብዬ አስባለሁ። አይደለ? ይሄ ምንም የምታወናብደው ነገር አለም። ይሄ ቅልጥም ስለበላህ ብቻ የምታወናብደው ነገር መሆን የለበትም። ይሄ just ሰው በመሆን ብቻ አይደለም። Profession economics ሳይሆን profession ኣቸው ምጣኔ ሀብት እንኳን የሆኑ ኢኮኖሚስቶችን እንኳን dilemma ውስጥ የከተተ ነገር ነው። አይደለም እንዴ? አይደል ነው አይደል? It's okay፣ አመልማለ ጉሜ ጨፍር፣ it's okay፣ በቃ በረከት መጥቶልናል፣ አሜን በል፣ ዝለል በል። እሱ አይሆን፣ እንደዛ አይሆን። እሱ church ወይም ደግሞ መንፈሳዊ ቦታ ላይ ምናምን ያሉ ሰዎች ናቸው በእምነት። እና ጥያቄ እንደዛ ነው። ስለዚህ ጥያቄ ሲጠየቅ ወይ ከጥላቻ ከምናምን አይደለም። እንደነገርኳችሁ ከማናችሁም በላይ፣ ድጋሚ በደንብ ስሙት፣ ከማናችሁም በላይ ለኢትዮጵያ ሕዝብ ይገደኛል። ምክንያቱም እናንተ ለኢትዮጵያ ሕዝብ እንደሚገዳችሁ የምትናገሩት ወይ የፓርቲው ደጋፊ ስለሆናችሁ ነው፣ ወይ የሆነ ባለስልጣን ቅልጥም ስለሚወረውርላችሁ ነው፣ ወይ የሆነ ብሔር ፖለቲከኞች ስለሆናችሁ ነው። እኔ ማናችሁም group ውስጥ የለውም። ለህዝቤ ግን እንደኔ ያሉ በጣም ብዙ አሉ፣ ሚሊዮኖች አሉ። በዚህ ጥርጣሬ እንዳይገባ፣ ጥርጣሬ ለሰከንድ እንዳይገባ፣ ግልጽ ነው አይደለም? እሺ፣ የመጨረሻ ላይ የምታነሱልኝ ጥያቄ አለ? የመጨረሻ እስቲ አንድ ሴትና አንድ ወንድ ላስገባ። ከቅድም ጀምሮ ሲጠይቁኝ ነበር። አምስት አምስት ደቂቃ ልስጣችሁ። አንድ የብልጽግና ደጋፊ አለ፣ አንድ ታችን አለች። ለወጣ ስል ነው ደግሞ የምትገቡት። እምቢ እንዳለን ደግሞ ነበርክና እዚህ ሄሊበሪ ታውቃታለህ? ሄሊበሪ፣ ሄሊበሪ።
Hi ቴዳ፣ ሰላም ነው።
እስቲ ቪዲዮ አብሪና የአንድ የብልጽግና ደጋፊ።
ስራ ቦታ ነኝ፣ ላስቸግር ወይስ ልረድ?
በእናትሽ አይ ቪዲዮማ ማብራት አለብሽ እንዴ። እኔ
ስራ ቦታ ስለሆንኩኝ ማብራት አልችልም።
እሺ፣ እንደው ከገባሽ አይቀር እንደው ለሴቶች እድል አልሰጥም የተባልኩ የመጀመሪያም እየታማው ነው እና እንደው በሴት እህቶቼ ላይ ከምጨክን 3 ደቂቃ ልስጥሽ። እሺ። መደበኛው ፕሮግራም ቢሆን በመርህ ስለሆነ የምንቀሳቀሰው ላወጣሁት ሕግ ተገዢ ነኝ። የዛን ጊዜ አልፈቅድም ነበር። አሁን ግን ድንገት ስለሆነ እሺ፣ በ3 ደቂቃ ውስጥ ምንድን ነው የአንቺ ሀሳብ ሄሊ?
ምን ላይ፣ የትኛው ላይ? ገዱ ላይ ኢኮኖሚው ላይ?
በተነሳው ሀሳብ ላይ ምን
ያ micro economy ላይ ከሆነ ያው ኢኮኖሚ like ኢትዮጵያ አሁን ያደረገችው ያለው የዶላር ምንዛሪ መጨመር ሌላ ሀገራቶችም exercise አድርገውታል። Example አሁን የምኖርበት ሀገር ኮሪያ ብሯን ጥላ ነው።
ደቡብ ነሽ ወይስ
ብሯን ጥላ South Korea።
South Korea፣ እሺ።
Yeah፣ ብራቸውን ጣሉ፣ ኢንቨስትመንታቸውን ሰበሰቡ። ከየውጭ ኢንቨስትመንት በጣም በብዙ ነው የሰበሰቡት። Then ዶላር ብራቸውን በጣሉ ቁጥር import ኣቸውንም አበዙ። ምክንያቱም በጣም focus አድርገው የሰሩት እንትናቸው ላይ ነው፣ like እነሱ ኤክስፖርት የሚያደርጉት ላይ ነው። ይሄ ውድ things like እነ car ና Hyundai፣ እነ Samsung፣ እነ LG የሚባሉትን company ዎች አጠቃላይ ኤክስፖርት አድርጎ then እንደዚህ አይነት ብር ስትጥል መጀመሪያ invest የምታደርጋቸው ነገሮች መኖር አለባቸው። ገብቷል። አሁን እኛ ያለን the only ቡና ነው። ቡና በአመት አንዴ እንትን የምናደርገው ነው። ይሄ that much የለም። Even if ቡና እንኳን ቢሆን ለምሳሌ ቡና exporter ን በአንድ ነገር ላይ ብቻ ሳይሆን at least ከውጭ ዶላሩን ሽጦ ከውጭ የሚያመጣው እቃ መኖር አለበት። ከውጭ አምጥቶ ለምሳሌ እነ ብረት፣ ይሄ ለኢንቨስትመንት የሚሆኑ ነገሮችን እንዲያመጣ፣ እሱንም ቢዝነስ እንዲሰራ ገብቷል። አንድ ግለሰብ ሁለት ቢዝነሶችን አድርጎ መንግስት የውስጥ ገቢም income መቀበል ይችላል፣ የውጭም ነገሮችን መቀበል ይችላል። በ both side ለኢንቨስትመንት መቀበል ይችላል ማለት ነው። For example ዝም ብለው አሁን የእኛ ባለሀብቶች the only ቡና ይልኩና መኪና ያስገባሉ። ያ ደግሞ ለኢንቨስትመንት ትልቁ crisis ያመጣል። ገብቷል። ስለዚህ ምንድነው ማድረግ ያለባቸው? ቢዝነስ ቡና ሽጠው የሆነ የውጭ ኢንቨስትመንት ለሀገሪቷ የሚያስፈልጋት ብዙ ነገሮች አሉ። ለምሳሌ ለ farming የሚያስፈልጉ agriculture ላይ፣ አሁን ዓለም ላይ agriculture ላይ ነው በጣም መሰራት ያለበት። ለ agriculture ውድ thing ኦች የምናመጣው ከውጭ ነው። ስለዚህ at least የውጭ ኢንቨስትመንትን attractive ካደረግን ሀገራችን ውስጥ build ማድረግ እንችላለን። ይሄ የ agriculture ነገሮችን ማለት ነው እና
ከሆነ እኮ በጣም golden opportunity፣ አሁን ጨለምተኛ ምናምን ሆኜ ሳይሆን ከሆነ ምንም ጥያቄ የለም። Float የማድረግ ነገር ከዚህ ቀደም እኔ እንግዲህ ብዙ ሀገራቶች አድርገውታል። ይህን ጉዳይ ግን ሲያደርጉ እዚህ ውሳኔ ላይ ሲደርሱ float ማድረጉ ዋነኛነት ተጠቃሚ የሚያደርግሽ ኤክስፖርት የምታደርጊያቸው እቃዎች በዓለም አቀፍ ገበያ ላይ ቅናሽ ይሆናሉ። ገባሽ አይደለም?
ቅናሽ ደግሞ ሲሆኑ ብዙ ገዢ ያገኛሉ። ብዙ ዶላር ትሰበስቢያለሽ፣ investor ኦች ይመጣሉ። ምክንያቱም 60 ዶላር ይዞ የሚመጣ አንድ investor ኢትዮጵያ ውስጥ ብዙ ነገር ሊያደርግ እንደሚችል ካወቀ፣ labor cheap እንደሆነ ካወቀ፣ cost benefit analysis ሰርቶ ነው አይደል እንደ የሚመጣው። በዚህ አጋጣሚ ዶላር ትሰበስቢያለሽ። አሁን የኔ ጥያቄ አሁን መንግስት ባለበት ቁመና፣ አሁን ካለበት፣ አሁን ከረገጥናት ምድር በመነሳት ይሄ ሊሆን የሚችልበት ሁኔታ ያለ ነው ወይ አለ ወይ ነው እያልኩ የምጠይቀው።
Yeah, ይሄ by the way አንድ ሀገር ላይ የ social ለምሳሌ የ individual ስራም ይጠበቅብናል። ገብቷል። መንግስት ሲባል only 1% ነው ገብቷል። Individual ስንል ደግሞ እነዚህ እንትን ላይ ኢንቨስትመንት ላይ የተሳተፉ ሰዎች responsibility አለባቸው። ገብቷል። ዶላር እጃቸው ላይ ያሉ
እሱን active የሆኑ ሁለት ጦርነቶች ባሉበት ሀገር ላይ እንደዚህ አይነት አሁን የዓለም ተሞክሮንም መውሰድ ያስፈልጋል። አሁን እንደዚህ አይነት የዓለም ተሞክሮ ስንወስድ ሰላማዊ ሁኔታ ላይ በነበሩበት ሰዓት የወሰኑ ሀገራቶችን ሳይሆን ለንጽጽር ማምጣት ያለብን እኛ ባለንበት ነባራዊ ሁኔታ ውስጥ ሆነው እንዲህ ያለ ውሳኔ፣ አሁን ብራዚል ስትሉ ምናምን፣ ብራዚል ይህን ውሳኔ ስትወስን የውስጥ ፖለቲካዋ ሰላሟ ምን ይመስል ነበር?
እሱ ላይ ሊድበት አሁን የ border ችግር አይደለም። ለምሳሌ war ስንል ለምሳሌ የ border war ቢሆን at social የ border ጦርነት ከሆነ ከሀገር ጋር ጸብ ስለሆነ የሀገር ከሀገር ሲጣላ ገብቷል። ያ risk አለው። Social እንትን ላይ በጣም risk አለው። ስለዚህ ማንም ኢንቨስትመንት አይገባም። ገብቷል። በድንበር በአካባቢ ላይ የምትዋሰነች ሀገር ውስጥ conflict ከሆነ somehow government change በሆነ ቁጥር maybe ያ crisis ሊወገድ ይችላል። This political crisis ስለሆነ ነው። ገብቷል። አሁን ይሄ ለምሳሌ እንደ ሌላ ሀገር ለምሳሌ አሁን ከኤርትራ ጋር እንዳለን ጦርነት ከኤርትራ ጋር የተፋጠጥን ብንሆን እንደ ሀገር ስለሆነ dismiss ልታደርገን ትችላለች ከጥግ እስከ ጥግ። አሁን ያለው ማዕከላዊ government ኡና just ገብቷል። ይሄ ዳር ዳር ላይ ያሉ ይሄ social እንትን war ነው ገብቷል። እንደ ሀገር ሲሆን ማንኛውም ሀገር inside ውስጥ war አለ፣ ጦርነት አለ። ማንኛውም ሀገር ላይ አንደኛው develop ማድረግ ይፈልጋል፣ አንዱ social develop እንዲሆንለት ይፈልጋል፣ አንዳንዱ culture develop እንዲሆንለት ይፈልጋል። ገብቷል። ሁሉም ሀገራቶች በሀገራቸው ውስጥ crisis ነበረ። ግን የ border crisis ከሆነ that's እንትን አለው፣ risk አለው።
እስቲ አንቺን ምሳሌ ላድርግ። አንቺ ለምሳሌ let's say አንቺ የ foreign investor ነሽ ብዬ ምሳሌ ላድርግሽ። Investor ሆነሽ አሁን ባለው ሁኔታ አማራ ክልል ላይ invest ማድረግ ብትፈልጊ፣ ምክንያቱም አንቺ የምታመርቺው ነገር ከአማራ ክልል ላይ ካለው ከአየር ጸባይ ጋር፣ ከአፈር ሁኔታ ከዛ ጋር አብሮ የሚሄድ ስራ ነው የምትሰሪው እንበልና አሁን ባለው ሁኔታ ላይ አማራ ክልል ላይ ሄደሽ invest ታደርጊያለሽ?
Yeah, አማራ society ላይ ነው invest የምታደርገው፣ government ላይ አይደለም አይደል እንዴ? Invest ስታደርግ እኮ ማለት ከሰዎች ጋር ነው፣ ከዛ አካባቢ ህዝብ ጋር ነው።
society ላይ ማለት አሁን ባለበት አሁን አማራ ክልል ላይ፣ ኦሮሚያ ክልል ላይ እንደዚህ አይነት ጦርነቶች ባሉበት አካባቢ ላይ invest ለማድረግ ትደፋፈሪያለሽ?
ይኸውልህ social investment ስንል ምን አለ መሰለህ፣ አካባቢ ላይ አሁን ለምሳሌ ከመንግስት ጋር የምታደርገው deal እና ከእንትን ጋር የምታደርገው deal አለ። Of course አንድ ሀገር ጸጥታዋ፣ ሰላሟ ትልቅ ኢኮኖሚ ያመጣላታል። በእርግጥ ግን አሁን ኢንቨስትመንት ስታደርግ ለምሳሌ የኢትዮጵያ መንግስት ወክለህ invest የምታደርግ ከሆነ conflict ውስጥ እንደዛ invest አታደርግም። ገብቷል። አሁን ለምሳሌ ከፋኖ ጋር እኔ ምንም relationship የለኝም፣ ከማዕከላዊ መንግስት ጋር ምንም relationship የለኝም። So relationship ከዛ society ጋር ካለው ንጥረ ነገር ጋር ነው ገብቷል invest የማደርገው እና ለአካባቢው።
በጣም ጥሩ። Let's say አሁን የኦፓል የሚባል ማዕድን አለ አማራ ክልል ላይ። አሁን ከፋኖ ጋር ምንም ግንኙነት የለኝም ካልሽ፣ ለምሳሌ በቅርቡ እንኳን የፊንጫ ስኳር ፋብሪካ ሰራተኞች በተደጋጋሚ ከመታገታቸው የተነሳ ኦሮሚያ ክልል ላይ ያለ ነው ለመዘጋት 11ኛው ሰዓት ላይ ነው ያለው። አሁን አንቺ የሆነ ስራ ለመስራት ገንዘብሽን መዋለ ንዋይሽን ስታፈሺ ሰራተኞችሽ የሚሰጉ ከሆነ፣ መጥቶ ለመቀጠር ወይም ለመስራት ለአንቺ ፈቃደኛ የሆነ ሰራተኛ ማታገኝ ከሆነ፣ ሲወጡ የሚታገቱ ከሆነ፣ የጥይት ድምፅ የሚሰሙ ከሆነ ስራሽ ውጤታማ ይሆናል? ወይም ደግሞ በእንደዚህ አይነት ስራ ላይ ትበረታቻለሽ? Unless ምናልባት AI ተጠቅሚ።
Yeah, ይኸውልህ አሁንም እኮ እንደነገርኩ ነው። Like የኛ የኢትዮጵያ ፖለቲካ social ላይ ህብረተሰቡ ላይ ያማከለ ስለሆነ ነው እንደዚህ አይነት ዲስኩር የሚመጣብን። ገብቷል።
ለምሳሌ አሁን invest ታደርጊያለሽ? እንደዚህ አይነት ነገሮች ካሉ ሰራተኞች የሚታገቱበት ነባራዊ ሁኔታ ነው ያለው። በዜና ይሰማል investor። ምክንያቱም ለፍቶ ያገኘውን ገንዘብ ዝም ብሎ አይሰራም። እንኳን አይደለም የውጭ investor የሀገሩ፣ እኔ ማወቅ ስለፈለኩ ነው። የሀገር ውስጥ investor ም እየዘጋ እየወጣ ባለበት፣ እንደዚህ አይነት ዜናዎችን እየሰማሽ ባለሽበት መጀመሪያ ጥያቄሽ ላይ የመጣው፣ አእምሮሽ ላይ የመጣው ጥያቄ invest ከማድረግሽ በፊት calculation ትሰሪያለሽ አይደል? ታተርፊያለሽ ወይ?
እንደዚህ አይነት ሰራተኞች ይታገታሉ የሚል ዜና ራሱ information is power, right? Information power ነው። እዚህ አካባቢ ሰራተኛ ይታገታል የሚል ነገር investor ሲሰማ ይፈራል። አሁን ይህን ጥያቄ የምጠይቀው ለመሰለሽ ከፈረሱ በፊት ጋሪው መቅደም አለበት። አሁን እኛ ጋር ከፈረሱ ጋሪው ነው የቀደመው፣ ፈረሱ መቅደም ሲገባው ምን ማለት ነው? ባለሙያዎቹም የሚናገሩት ውሳኔው ትክክል ሊሆን ይችላል። ነገር ግን መጀመሪያ የውስጥ ሰላምንና መረጋጋትን ማስፈን ይቀድማል። ይሄ የችኮላ ነው የሚሉት እኮ መንግስት በዋነኛነት ገቢ ያገኝበታለሁ ያለው ዘርፍ አደጋ ውስጥ መሆኑን ስለተረዳ ነውና ተግባራዊ ሊሆን ይችላል። አሁን ባለንበት ሁኔታ እስኪ ምናልባት ያንቺን እይታ
ለምሳሌ አሁን ብድር ተሰጥቶናል አይደል? ብድር የተሰጠን ኢትዮጵያ crisis ውስጥ ሆና ነው አይደል? Conflict እያለባት፣ በአራቱም direction እያለባት ነው አይደል? ገንዘብ የሰጡን። So ይሄ crisis ወደ አደጋ የሚያደርስ ቢሆን ይህን ገንዘብ ይሰጡናል? ኢትዮጵያ ትመልሳለች ብለው ይሰጣሉ ወይስ አገሪቷን ገዝተው አገሪቷን እንደመሸጥ ነው የሚቆጠረው? ይሄ
በነገሮች ላይ IMF ብድር
ለምን ሰጡ ማለት አንድ አሁን IMF ገንዘብ ሲሰጥ
ግዴታ አለበት። ለአባል ሀገራቱ መርህ አለው። መርሁን ካስተካከልሽ ኢትዮጵያ IMF አባል እንደመሆኗ መጠን ተቸገርኩኝ ስትል ብድር የመስጠት ግዴታ አለበት።
Then ገንዘብሽን ጣይ ስትባል እኮ አልጥልም ባለች ሰዓት ገንዘብ አልሰጣትም።
እነሱ በሚያስመልሱት ያስመልሳሉ። አሁን እነሱ አሁን በሚያስመልሱት ያስመልሳሉ። እነሱ ገንዘብ ሰጦሽ ማለት ያለሽበት ሁኔታ ትክክል ነው ማለት አይደለም። ብትመልሺውም ባትመልሺውም ይሄ shareholder ኦች ያዋጡት ገንዘብ ነው፣ የገዙበት ነው። ትርፋቸውን ይፈልጋሉ፣ ገንዘባቸውን ይፈልጋሉ። ትርፍ እንኳን የለም ብትይ ይሄን አስተካክሉ ብሏል። የውስጡን ፖለቲካ ሰላምና ማረጋጋት ግን የነሱ ስራ አይደለም። እነሱ የኢኮኖሚ ማሻሻያ እንድታደርጊ ምክር ሀሳብ ነው የሚያቀርቡልሽ። መጀመሪያ እነሱ ጋር ስትሄጂ ችግር ላይ ነኝ ታምሜያለሁ ብለሽ ነው አይደል የምትሄጂው አይደለ? በራቸው
Every single ነገሩ ይደርሳቸዋል።
ያውቁታል፣ እነሱ
ያውቁታል።
ምንም ጥያቄ የለውም። እነሱ calculate አድርገው ጨርሰውታል፣ ያውቁታል። አሁን ጥያቄ እንደ አንድ ሀገር እንደሚወድ ዜጋ፣ አሁን ይሄ የፓርቲ ደጋፊ መሆን አይደለም ወይ የሆነ ብሔር አካል መሆን አይደለም፣ ከምንም ጋር የሚያገናኘው ነገር አይደለም። ሀገራችን አሁን ባለችበት ቁመና ይህንን ውሳኔ ልታሳካው የምትችልበት ሁኔታ ላይ ነው ያለችው። ይሄን ነው በሰከነ መንገድ ማውራት ያለብን። Just በንጹህ አእምሯችን ማለት ነው። ከሆነ ሊሆን የሚችልበትን መንገድ እስኪ እንወያይ ነው።
አዎ፣ አሁን ቴዶ ይሄ አሁን የኢትዮጵያ problem እኮ ካሁን አሁን ላይ ብቻ የሆነ አይደለም። ከጥንት ጀምሮ የነበረው conflict ነው። Still አለን አይደል? Still በ war ውስጥ የኖርን ሰዎች ነን። እስቲ በየትኛው መንግስት ነው ኢትዮጵያ ያለ war የኖረችበት መንግስት? ማንም የለማ። Still እየኖርን ነው። Still መብላት አለብን፣ እንበላለን። ጠዋት ስራ መሄድ እንዳለብን ይሰማናል፣ እየሄድን ነው። ገብቷል። የፖለቲካ ፓርቲዎች አሁንም conflict ላይ ያሉ ሰዎች እነሱም ለምግብ እንጂ ለሀገራዊ ስሜት አይደለም። ሀገራዊ ስሜት ቢሆን ገብቷል፣ ቆም ብለህ ሰከን ብለህ የምታያቸው ነገሮች አሉ። የሀገራዊ ሲሆን then ምንድን ነው፣ of course conflict ያለበት ላይ ማንም ሰው ኢንቨስትመንት አያደርግም። እኔም ብትለኝ invest አላደርግም። ኢትዮጵያ ውስጥ አሁን ባለው ሁኔታ ኢትዮጵያ ሂጂ ብትለኝ ላልሄድ እችላለሁ። ምክንያቱም የተረጋጋ መንግስት የለም ብለህ assume ታደርጋለህ። የተለያዩ ነገሮች እንቅስቃሴዎች አይደለም። ወደ ክፍለ ሀገር መውጣት አትችልም። ያለው ነገሮች እንዳለ ሆኖ ማለት ነው። ምንድነው አንዳንዴ ሰዎች የራሳቸውን መለስ ብለው ማየት የሚችሉበት አጋጣሚዎች መፍጠር አለብን። ገብቷል አይደል? እነዚህ አሁን ላይ ያለው በጦርነት ውስጥ ያሉ ሰዎች ለሀገር ነው፣ ለአካባቢ ነው፣ ለማን ነው የሚሰሩት? ገብቷል። አሁን ኢንቨስትመንት ስታደርግ ያንን ኢንቨስትመንት attack የሚያደርገው ግለሰባዊ war ነው የሚሆነው። ገብቷል። አንድን ኢንቨስትመንትን ያቆመ ለምሳሌ አሁን የውጩን የተለያየ ዓለማትን exercise ነው እየነገርኩ ያሉት። ገብቷል። አንድ ሰው invest ላይ ለምሳሌ አበባ ፋብሪካ ጎንደር ላይ ቢመሰረት ግን ያን አበባ ፋብሪካ dismissed ካረገ ለአማራ society ያሰበ war አይደለም ማለት ነው። ገብቷል። አማራን ወደ crisis የሚከት ጦረኛ ወይ somebody ልትለው ነው የምትችለው እንጂ እርግጠኛ ለአማራ society፣ አማራ society ም ሆነ የኦሮሚያ society፣ ሁሉም አካባቢ society ይህን ቀጥተኛ የሆነ ነገር ሲያይ ከዚህ አይነት ነገሮች መውጣት እንዳለበት ይሰማኛል። ገብቷል አይደል? አሁን ለምሳሌ እኔ አማራ ክልል እንዳልኩ invest አድርጌ ያን እኔን መጥቶ attack የሚያደርገኝ ከሆነ ለአማራ society የቆመ እንትን አይደለም። ገብቷል። ጦርነቱ ከመንግስት ጋር ከሆነ they have to work with ከመንግስት ጋር። ለምንድን ነው የአበባ ፋብሪካ ሰራተኞችን አግቶ የሚዋጋው?
Really that ለዛ society አስቦ ነው? ከዛ society ውስጥ የወጣን society ድጋሚ አግቶ ስራ አቆሞ እንደዚህ አድርግ ማለት really ከመንግስት ጋር ያለ ጸብ ነው? መንግስትን የማስወረድ system ነው? I don't know እኔ።
ሄሊ፣ ጥያቄ አልገባሽም መሰለኝ።
ገብቶኛል የምትለኝ አንቺ invest ማድረግ ትችያለሽ ወይ ነው እዛ ውስጥ አይደል?
የሚዋጉት የእርስ በርስም ነው እንበል። Investor ሰላምና መረጋጋት ይፈልጋል አይደል? በተፈጥሮ አሁን investor እኮ ምቹ የመጫወቻ ሜዳ ማዘጋጀት የባለቤቱ ድርሻ ነው። Investor ገንዘቡን ለፍቶ ያገኘውን ገንዘቡን invest ሊያደርግ ነው ብር ወደ አንቺ የሚመጣው እንጂ እሱ ከመጣ በኋላ አይ ህዝቡ እኔ invest ስላደረግኩኝ ለራሱ ስለሆነ እንትን ሲታኮስ የጥይት ድምፅ መስማት ራሱ ይረብሻል እንኳ አይደል? እዚህ ነገር ውስጥ ደፍሮ ሊገባ የሚችል investor ይኖራሉ አይደለም? የውጭ ሀገር በቃ ይህን ከመለሽልኝ፣ ስለዚህ መደረግ ያለበት ምንድን ነው?
የለም። Yeah፣ እኔ መደረግ አለበት ብዬ assume አድርገው እኔ ኢንቨስትመንቶችን ለምሳሌ አሁን ላይ ያሉ conflict ላይ ያሉ ሰዎች
የለም ካልሽኝ አንደኛው X ይሆናል ማለት ነው። መንግስት ገቢ
አንደኛው X of course። እኔም ብትለኝ አሁን እኮ የነገርኩህ እኮ እኔን ኢትዮጵያ ገቢ ብትለኝ ላልገባ እችላለሁ ነው እያልኩ ያለሁት።
ስለዚህ መንግስት ዶላር አመጣበታለሁ ብሎ ያሰበው አንዱ sector X ይሆናል ማለት ነው። የኢንቨስተሮች ጉዳይ X ይሆንና ደግሞ ወደ ሁለተኛ ደግሞ አማራጭ እንሄዳለን። በመንግስት ይዞታ ስር የነበሩ ተቋማቶችን liberalize የማድረግ
ግን ያ ጭቅጭቅ እንዳላረግብህ እንጂ፣ ጭቅጭቅ እንዳላረገው እንጂ ለምሳሌ አሁን ላይ ያነሳኸው መንግስት ይሄንን ብር ማስገባት ይችላል ያልክበት፣ አዎ ማስገባት ይችላል። ኢንቨስትመንት ያልከው ገብቷል። አሁን አማራ ክልል ብቻ ነው war ኡ አይደል? Conflict ያለው አማራ ክልል ነው አይደል? በአራቱም አቅጣጫ።
ኦሮሚያ ክልል አልሰማሽም? እንደዚህ አልፎ አልፎ የሚሰሙ ውጊያዎች
አልፎ አልፎ የሚሰሙ ኮሽታዎች አሉ። እነሱን ያው ገብቷል ማጥራት የሚቻልበት means መፍጠር ይችላሉ።
በቀላሉ መከላከያ ሰራዊት
ሁለት country ብቻ አይደለም ያለው፣ ሁለት city አይደለም።
ጦርነት የት አካባቢ እንዳለ ለማወቅ የሀገር መከላከያ ሰራዊት የቴሌግራም ቻናላቸው ላይ ተገቢ የሚያደርግባቸውን ቦታዎች ተመልከች። አንድ investor call ሲመጣ መጀመሪያ information ይሰበስባል፣ ቅኝት ያደርጋል፣ ፖለቲካ ይከታተላል፣ ዜና ይሰማል። አሁን እኔ ዝም ብዬ ባንግላዴሽ invest አድርግ በጣም cheap ነው ብባል ባንግላዴሽ ምንድን ነው ብዬ ከመጠየቅ ነው አይደል? መጀመሪያው አካባቢ ሰላም ነው ወይ? የሽምቅ ውጊያ የሚያደርጉ አሉ ወይ? ፖለቲካ የተረጋጋ ነው ወይ? ጸጥታው እንዴት ነው? ይሄን ሁሉ አውጥቶ መልሶ ያውም አባብለን በስንት መከራ የምናመጣው investor ማለት ነውና አሁን እኔ የማነሳው ለምንድን ነው፣ መጀመሪያ መንግስት ተቀዳሚ ተግባሩ መሆን የነበረበት ሰላምና መረጋጋት ላይ አተኩሮ ሰርቶ ከዛ ወደዚህ መምጣት ይችላል። አሁን እዚህ ጋር ሰላምና መረጋጋት ሳታመጪ አሁን እንኳን በዜና ከታገቱ 160 ተማሪዎች 20ውና 30ው 500 ሺህ እና 1 ሚሊዮን ብር እየከፈሉ ተለቀቁ የተባለ እንደዚህ አይነት ዜና እየሰማሽ ከደባርቅ ዩኒቨርሲቲ ሲሄዱ ገብረ ጉራቻ የሚባል አካባቢ ጋር ኦሮሚያ ክልል ላይ ሲደርሱ ታገቱ። ስለዚህ ያስለቀቃቸው አካል የለም። ቤተሰቦቻቸው ገንዘብ ከፍለው ነው ያስለቀቋቸው ሲባል አንድ investor ያስባል፣ እንዴ ምንድን ነው ምናምን ይላል አይደል? ሰላምና መረጋጋት አይቀድምም ወይ ነው የመጨረሻውን በይና ረጅም ሰዓት ነው የሰጠሁሽ። ወደ አፍሪካ ዩናይትድ ሄዳለሁ።
መሄድ ይቻላል። በጣም ነው የማመሰግነው ቴዶ። ግን ያው እንዳልኩ ነው። አሁንም ቢሆን ይሄ investment problem ሁለት city ዎች ብቻ እንትን ስላለ ኢንቨስትመንት መቆም ይቆማል ሳይሆን አሁን የሻይ ቅጠል ፋብሪካዎች አሉ በየቦታው፣ የቡና ፋብሪካዎች፣ የቡና ኢንቨስተሮች ራሱ ብዙ የምናውቃቸው አሉ። Still invest ያደርጋሉ፣ still ይሰራሉ፣ still ቡና ኤክስፖርት ያደርጋሉ። ምንም happen የሆነ ነገር የለም። ሻይ ቅጠልም ወደ እንትን እየተላከ ነው። ብዙ ቦታዎች አሉ። Like ሀገር ውስጥ ያለው problem እንዳለ ሆኖ ገብቷል። ያ ነገር መንግስት ጦርነት ቆመ ብሎ አልቆመም። እጣን still ይላካል ወደ ውጭ ሀገር፣ የተለያዩ ኢንቨስትመንቶች አሉ። እንዳልከው ግን አስረግጬ የምናገረው አንድ ሀገር ሰላሟ ቅድሚያ መሰጠት አለበት፣ peace መፈጠር አለበት። ለአንድ ሀገር ትልቁ ደህንነት ሙሉ ለሙሉ investor ለመሳብ፣ የቱሪስት መስህብ ለመሳብ የሚያስፈልገው ትልቁ ነገር ጸጥታ ነው። ጸጥታ ላይ አምናለሁ። ጸጥታ ላይ መንግስት ይሰራል። በእርግጥ ለብዙ አመት ኢትዮጵያ ጸጥታዋ ያው በየአቅጣጫው ነው። በደርግ ጊዜ ስንት ሽምቅ ውጊያ ነበር፣ በኢህአዴግ ጊዜ ሽምቅ ውጊያ ነበረ። ግን ሁሉም still ኢንቨስትመንት አላቆምም። Still ቱሪዝም እንትን አልቆመም። አሁንም አብይ ላይ በእኛ generation ስለሆነ ሚዲያውም ስላገኘን open media ስለሆነ ነው እንጂ አሁን ላይ ሁላችንም information ስለምንቀባበል እንጂ ከድሮ ጊዜ
በኢህአዴግ ጊዜ፣ ምናልባት ከተሳሳትኩኝ ይታረማሉ። በኢህአዴግ ጊዜ ከኢትዮ ኤርትራ ጦርነት ውጪ ሌሎቹ ኤርትራ ውስጥ የሸመቁ የሽመቃ ግንቦት ሰባትን፣ ኦነግን ኤርትራ ውስጥ የሸመቁ ናቸው። ኢትዮጵያ ምድር ላይ እንዳሁኑ ጊዜ ክልል ውስጥ እገታዎችና የውስጥ ጦርነቶች የነበሩበት ጊዜ ልትነግሪኝ ትችያለሽ?
የውስጥ ጦርነት ጊዜ በእርግጥ እንደዚህ አሁን ይሄ አሁን እንደምናየው የሚዲያ ላይ ተስፋፋ አይነት ጦርነት አልነበረም አምናለሁ። ግን ነበሩ። ለምሳሌ ኢንቨስትመንቶች ሲሄዱ ትዝ ይልህ ከሆነ የቻይና ኢንቨስትመንት ስድስቱ ተገደለ። Like በጣም እንደውም ታዋቂ ኢንቨስትመንቶች የውጭ ሀገር እንትኖች እየታገቱ ይገደሉ ነበር። ግን decision ይወሰድ ነበር። በኢህአዴግ ጊዜ ትልቅ decision ይወሰዳል። ያው ዴዴሳ ትላካለ፣ ያው ያሉት ነገሮች ይደረጋል። ግን still conflict ነበር። ግን አደገኛው የሆነው አደገኛው ነገር ደግሞ ለመንግስት ትልቁ crisis ምንድን ነው? ከውጭ ሆነው የሚዋጉት ነው። ከሀገር ውስጥ ሆኖ ታፍነዋለ። ከውጭ ሆነው የሚዋጉት ትልቅ Crisis ነው።
ታፍነዋል።
ገብቷል። ከውጭ ሆነው የሚዋጉት።
እንዴት ነው የምታፍኘው? ዜናውን ነው የምታፍኘው ወይስ ጦርነቱን ነው? ዜናውን
አሁን explain ባረግ ማለት ከሀገር ውስጥ ያለውን ታፍነዋለህ። It means ለምሳሌ በጦር ታፍነዋለህ ስልት ምን አይነት መታፈን መሰለክ? ለምሳሌ ጦርነት ሲደረግ አሁን ላይ ያለው ጦርነት ክፍል ላይ ትክክለኛው ጦርነት እየተካሄደ ባለበት time ላይ ታውቃለህ፣ ዓለም አውቆታል፣ ሚዲያ አለ፣ ምን አለ። ግን ይሄ አሁን ኢንቨስተሮችን እያፈንክ የምትሄድበት ጊዜ like እያገትክ ብር ያምጡ ያልክ ምናምን የምትሄድበትን ወይ መንግስት ወይ ደግሞ የመንግስት አጋሮች በዙሪያው ስላሉ ነው ይሄን ነገር የሚያደርጉት። ገብቷል አይደል? እንጂ መንግስት እነዚህን ሰዎች አጥርቶ ቆልፎ ማውጣት የሚችል አቅም አለው። ግን በ military ውስጥ የተደበቁ በጣም ብዙ military መሰል የሀገር responsibility የሌላቸው ስላሉ ነው። ገብቷል። አገሪቷ እንዳላት military፣ እንዳላት ጥበቃ ኃይል ወይ ደግሞ እንዳላት የሀገራቶች የክፍለ ሀገራቶች military ሀገሪቷ በዚህ አይነት ሁኔታ ጸጥታዋ ሊታወክ አይገባም።
Okay ሄሊ፣ ከልብ ነው ማመሰግነው። ብዙ ሰዓት ሰጥቼሻለሁ። ሌሎችን በቪዲዮ ነበር።
በጣም ነው ማመሰግነው። እኔም ራሱ ወስድ ከስር እየጨፈጨፉኝ ነው።
ችግር የለም። It's okay። እንደ አንድ ኢትዮጵያዊ የመሰለሽን እና የገባሽን ሀሳብ ሰጥተሻል። ችግር የለውም። እስቲ አብላዩና ሀሳቡን ደግሞ ነገ ከነገ ወዲያ ሊሆን የሚችልበትን ደግሞ እናወራለን። ዞሮ ዞሮ ለሀገራችን ነው፣ ሌላ ነገር የለውም። እሺ።
እኔ በአጠቃላይ ለሀገር የምለውን ነገር ኢንቨስተሮችን አትንኩ ነው። Like war ስታደርጉ ከ government ጋር ከሆነ ካለው government ጋር direct ኢንቨስተሮችን እና ለሀገር የሚጠቅሙትን ሀገርንም ሆነ አካባቢዎችን አሁን መስዋዕት የምትከፍሉለትን ህዝብ sacrifice እያደረጋችሁ ነው። ገብቷል። እሱ ሳይሰራ ይሞታል። ነገ ማንኛው
በሌላ አባባል ጥይት ተዋጊዎች ጥይት ስተኩሱ ኢንቨስተሩ ሳይሰማ
No investor
እንደዛም
investor
እሺ ሄሊ፣ ከልብ አመሰግናለሁ።
እሺ ቴዳይ፣ thank you በጣም።
እሺ፣ thank you። አፍሪካ ዩናይትድ በኔትወርክ ነው ያስወጣ።
እንዴት ነህ ቴዲ? ሊገባ የነበረው ማን ነው? ለሹሩቤው አክላ ሞዴስ መግዛቱን ለመጠየቅ ነበር። አንዱ ባለፈው ለሹሩቤዎች ሞዴስ ያስፈልጋል ብሎ ስለነበረ አመለጠኝ። ከዚያ ቀጥሎ በመሰረቱ የገዱን በተመለከተ ትግሉ ከውስጥ ነው፣ ግልጽ እንዲሆን ማለት ነው። ይህ ምን አለ ዮሐንስ ቦያለው፣ አረፋው አለ፣ አረፋው ፊት ያለው አረፋው ነው አለ። እኛ ነን የምንመራው ብለው ወደ ድሮ ስርዓት ለመሄድ ሲንደረደሩ ነበር። አሁን ብልጽግና እየጠራ፣ ብልጽግና የሁሉም ህዝቦች እኩልነት entertain የሚያደርግ እንጂ ማንም አሮጌ ስርዓት ይዞ ህዝቡ ላይ የሚጭንበት ስለሌለ እየነጠሩ እየወጡ ጎራዎቻቸውን እየተቀላቀሉ ነው ማለት ነው።
ስለዚህ ለህዝብ የሚጠቅም ስራ መስራት አለበት። ለአማራ፣ ለኦሮሞ ህዝብ ወንድሙ ነው። የኦሮሞም ለአማራ ወንድሙ ነው። ሁሉም ኢትዮጵያውያን በእኩልነት የሚስተናገዱበት በብልጽግና ፓርቲ ስር ተሰባስበን እንስራ ተብሎ ነው እንትን የተጀመረው ማለት ነው። ለማ by default የኦሮሞ ህዝብ ጥያቄ ሳይመለስ ብልጽግና መቀላቀል የለብኝም የሚል ጥያቄ አነሳ። ኦዲፒ መቀጠል አለበት የሚል ነው። ብልጽግና ደግሞ በአንድ በኩል ኦሮሞ 60% የኢትዮጵያን ህዝብ ትይዛለ። ስለዚህ የኢትዮጵያ ህዝብ ጥያቄ የሚመለሰው የኦሮሞ ህዝብ ጥያቄ ሲመለስ ነው። ኦሮሞ role giver ነው ወይስ role taker ነው? አብረን ነው እንጂ በኢትዮጵያ ማዕቀፍ የምንመልሰው ከብሔር ወጠን በጋራ እኩል የምንተሳሰብበት፣ እንደ ሰውም የምንተሳሰብበት የበለጸገ አስተሳሰብ ይዘን ወደዚያ እንሂድ በሚል ተደናግሮ ወጣ። ግን ራሱን አስከብሮ ጸጥ ብሎ ነው የኖረው ማለት ነው ለማ። ማንም አሁን ለማን ብታነሳው በድሮ ታሪኩ ሰው ምንም የምለው ነገር የለም። ገዱ ደግሞ አሁን ከወጣ በኋላ ብዙ ነገር ብሏል። እንግዲህ የእሱ ይሁን በራ የወጣው ትክክል ከሆነ ጥሩ፣ ግን የት ነው ማረፊያው በምትልበት ጊዜ አሁን ፋኖ ሶስት ቦታ ይከፈላል። የዘመነ ካሴ ፋኖ አለ big ክንውሰድ ከተባለ፣ ከዚያ የእስክንድር አለ፣ ደግሞ የዋና አማራው አለ። ስለዚህ እሱ ራሱ በጣም ማለት ነው በጣም የወደቀ ትግል መሆኑን የሚያሳየው እሱ ነው አንደኛው። ግን ከውስጥ መኖር እንዳልቻለ ግን ማለት በትዕግስት በዲሞክራሲያዊ መልክ መድረኮች በብልጽግና ሲሳተፍ የነበረ ሰው ነው። እንደምታውቀው ምን ያህል ዲሞክራት እንደሆነ ማለት ነው ብልጽግና የምታየው ሀሳቡን ራሱ ማለት ነው እስከ ፈለገው እንዲሄድ ተደርጎ ዲሞክራት ፓርቲ እንደሆነ ራሱ መርጦ መካድ ደግሞ የራሱ ስለሆነ እሱ በዚያ መወሰድ አለበት። ጦርነት በተመለከተ ያነሳኸው ግን አሁን ያለበት ሁኔታ መጀመሪያ relay ነበር። የ100 ሜትር ሩጫ ያደረጉት 4 ኪሎ መግባት ማለት ነው። በ4 ሰዓት ነው እንገባለን ያሉት፣ relay ያደረጉት። ከዚያ ማራቶን ሆነ። አሁን ደግሞ እርስ በርሳቸው ሽባ ስለሆኑ ተዋግተው ወደ ፓራ ኦሎምፒክ ተቀይሯል ማለት ነው ውድድራቸው። ዊዘር ራሱ ብታይ የአካል ጉዳተኞች ውድድር ነው ማለት ነው። የአካል ጉዳተኞች እርስ በርሳቸው ነው የሚወዳደሩት። መንግስት ደግሞ በጣም የተጠናከረ military እየገነባ ነው ያለው። በሽፍታ የትም በቃ ጉራና እንትኑ ራሱ ቀንሷል። እርስ በርሳቸው እዚያ ብዙ ያወራሉ። ስራዎች ልማት እየተካሄደ ነው። የአማራ ክልል በጣም ከፍተኛ የሆነ ወደ 7 ሚሊዮን ሄክታር ይመስለኛል በስንዴ እንደሸፈነ ከትናንት ወዲያ መግለጫ ሰጥቷል። ህዝቡ ወደ ልማት ገብቷል ማለት ነው። ይሄ ማለት by the way ቴዲ፣ እኛ ኢትዮጵያውያን እንትን የምንለው ከሁመራ ተነስተ ቤኒሻንጉል አርገ፣ ጋምቤላን አርገ፣ ደቡብ ኦሞ አርገ፣ የቦረና በረሃዎችን አርገ፣ ሶማሌ ክልል አርገ እስከ አፋር 75% የሀገሪቷ መሬት አልታረሰም። By the way እኮ resource ኣችን አልተነካም። ዝም ብሎ ያው politics ኡ ላይ በሌላ ህዝብ expense ለመኖር የለመዱ ፖለቲከኞች ናቸው እንጂ የሚጮሁብን በጣም ማለት ነው ለአፍሪካ ጭምር የሚበቃ ሀብት ነው ያለን ኢትዮጵያ ማለት ነው። እንደምታውቀው ማን ነበረ፣ ዶክተር ምረቱ ይመስለኛል፣ አሁን ፕሮፌሰር ነው። እኛ ለኢትዮጵያ የማይበቃ ሀሳብ ስለሌለን ነው እንጂ ኢትዮጵያ ለሁላችን ተርፋ ለሌላ ትበቃለች ብሎ ነበር። እና የሚጨቃጨቁት በእኔ ሞት መኖር ስለሚፈልጉ ነው። ለወጣቱ ወጣቱ ስራ የሚሰራበት መሬት አለ። ይሄን ፖሊሲ ቀርጾ ወደዚያ ማስገባት ቢችሉ ጥሩ ነው፣ ተቃዋሚዎች ወይም ተፎካካሪ የሚባሉት። ብልጽግና ግን እንደምታውቀው በጣም በሰፊ ሁኔታ የሁሉንም ህዝብ አሰባስቦ ወደ ልማት፣ ወደ ወንድማማችነት፣ ትክክለኛ የሰብአዊ ማንነት፣ ሰው ተኮር ተግባሮት እየተባለ ሰፊ ስራ ነው እየሰራ ያለው። መቀሌ የሚገርም አዲስ ዜና።
እዛ ጋ ግን የመጨረሻ እስቲ አንድ ጥያቄ መልስልኝና አሁን በዋነኛነት የ monetary policy፣ የማክሮ ኢኮኖሚ ፖሊሲ ተግባራዊ ያደረገበት ሰዓት ላይ ነው ያለው። የተለያዩ ስልጣን ላይ ያሉ ሰዎች የሚያናንቁት ጦርነት almost አሁን አንድ አመቱ ነው። አሁን ለልጅቷ የጠየኩትን ጥያቄ ነው የምጠይቀው። Investor ጦርነት የት አካባቢ ነው አይልህም። አገሪቷ ላይ የእርስ በርስ ጦርነት እንዳለ ካወቀ የጥይት ድምፅ ራሱ ኢንቨስተሮችን ያስበረግጋል፣ ታውቃለህ። ምክንያቱም ነገ ከነገ ወዲያ unpredictable ነው። ነገ ከነገ ወዲያ ምን ሊፈጠር እንደሚችል አያውቅም። ሰው ለፍቶ ደክሞ ያገኘውን ገንዘብ invest ለማድረግ ሲፈልግ መጀመሪያ ዜና ያያል፣ የሚያጣሩ አካላቶችን ልኮ ሄደው አይቶ የጥይት ድምፅ አለ ከተባለ የትኛውም investor ሄዶ invest አያደርግም። ይሄ ጦርነቱ በሰላማዊ መንገድ መጨረስ አለመቻላችሁ መንግስት ያሰበውን ግብ እንኳን ተግባራዊ እንዳያደርግ ማነቆ የሆነበት ነው ብለህ አታስብ?
ቴዲ፣ እሱን በተመለከተ እኮ relative ነው። ለምሳሌ ሶማሌ ክልል በትግራይ ጊዜ ሙሉ ሰላም፣ ምንም ሰላም የሌለበት ክልል ሰላማዊ ነው ማለት። ሶማሌ ክልል ማለት by the way መረጃ ልስጥህና የማዶ ሶማሌ በሲያድ ባሬ ዘመን ሙዝ ኤክስፖርት በማድረግ ከዓለም አንደኛ ናቸው። ወደ ልማት ገብቷል። ይሄ ክልል ሙሉ በሙሉ ማለት ነው። በጣም እየለማ ነው ያለው። መረጃ እንዲኖር የኛ ሶማሌ፣ አዎ፣ የማዶ ሶማሌ በሲያድ ባሬ ጊዜ ሙዝ
የሞቃዲሾ ነው የምትለው? የዚያድ ባሬ የሞቃዲሾ ነው፣ የሞቃዲሾ ሶማሌ ነው የምትለው?
አዎ፣ ሙዝ ኤክስፖርት አንደኛ ነበሩ ካለም በወቅቱ።
እና ይሄ እሱ ሙዝ እኮ የራሳቸው ገበሬዎች እኮ፣ አንተም እኮ ልም ያለ ጦርነት ውስጥ ሆነ እኮ still እኮ ቡና ኤክስፖርት ልታደርግ ትችላለህ። ቆዳና ሌጦ ኤክስፖርት ልታደርግ ትችላለህ። አሁን የኔ ጥያቄ ልስብ ትችላለህ ወይ ነው?
ያ ልመጣልህ ነው። ያ እያልኩ ነው እኮ፣ እየገቡ ቱርኮች አሁን ማለት ነው፣ መረጃውን ወስደው ቱርክ በከፍተኛ ሁኔታ እየገባ ነው። ኢምሬቶች እየገቡ ነው። በ construction industry ላይ ኢምሬቶች በጣም እየገቡ ነው። ቻይናዎች አሉ፣ ህንዶች እየገቡ ነው። አሁን የተፈለገው የጦርነት ጦርነት የሚለው ራሱ ማለት ነው፣ እየነገርኩ ነው እኮ፣ ሶማሌ ክልል vast area ነው። በኢህአዴግ ጊዜ ጦርነት ስር ነው የነበረው። አሁን ሰላም ነው፣ ወደ ምርት ገብቷል ማለት ነው። በጣም በሰፊው ማለት ነው። አዲስ መሬቶች ወደ ኢንቨስትመንት ተምር ጭምር እየተተከለ ነው ያለው፣ ተምር ማለት ነው። ስለዚህ ዝም ብሎ ነው እንጂ የሚወራው መሬት ላይ ምንድን ነው እየተሰራ ያለው ነው። ኢኮኖሚውን የሚቀይረው by the way 80%ቱን ይዘህ ይሄን ጉልበት ወደ ስራ ስትቀይረው ነው። የት ነው የምትቀይረው? መሬት ላይ ነው። ከዚያ እሱን ደግሞ agro process መደረግ አለበት ነው አንዱ። Agro process ላይ አሁን ቅድም አንተ ስታነሳ የነበረ መሳሪያ ለመግዛት ምናምን አይደለም። ይሄ የመጣው ገንዘብ ለ agro processing ምዕራብ ኦሮሚያን በምትወስድበት ጊዜ ማንጎ በብዛት አለ። አንድ ፋብሪካ የለም። ማንጎ import እናደርጋለን እኛ ከአረብ ሀገሮች ማለት ነው። ስለዚህ ከፍተኛ የሆነ ለውጥ ነው የሚያመጣው። Investor ኡ ከተማ ላይ ነው እንትን የሚሰራው። By the way ማን ነው ፋብሪካ ከተማ ላይ ነው የምናውቅ። እኛ agro process ነው የምንፈልገው። ስለዚህ ጦርነቱን በምታይበት ጊዜ ቅድም እንዳልኩ ነው፣ እርስ በርሱ የፓራ ውድድር ነው የጀመረ፣ ፓራ ኦሎምፒክ የአካል ጉዳተኞች ውድድር እርስ በርሱ ማለት ነው። የለም እኮ ወሬ ሚዲያ ላይ ነው ያሉት። By default እንደምታውቃቸው ይሄ ነው አውርቶ ስለሚኖሩ በዚህ በግጭትን በመስበክና በመፈበረክ ውሸትም ጭምር በዚህ ስለሚኖሩ ነው እንጂ ጦርነቱ የለም ማለት ትችላል። አንድ ግንባር ላይ እኮ የተዋጋ ሰው አታገኝም ቴዲ። አንድ ግንባር ፊት ለፊት መከላከያን የገጠመ፣ መከላከያ ማለት ይቺ ሬጅመንቷ ራሱ ማለት ነው፣ 30 ምናምን ሰው ያለው ፊት ለፊት የሚገጥም አታገኝም። ግን እንደ ሽፍታ የትም ቦታ ምናምን የሚያደርጉትን በቃ እንዲያደረግ
እየተዋጉ ካልሆነ፣ አሁን ከዚህ ቀደም ታስታውስ እንደሆነ ስጠይቃችሁ ጠቅላይ ሚኒስትሩ የድርድር ጥያቄ ለማንሳት ውስጥ ውስጡን ጀምረዋል ስላችሁ ከክልላችሁ መንግስት ጋር ስሩ አሉ እንጂ ጠቅላይ ሚኒስትሩ ጊዜም አላጡም እንደዚህ ስለ ውይይት ጥሪ የሚያቀርቡት ብላችሁ ነበር። አሁን ደግሞ በይፋ ጠቅላይ ሚኒስትሩ ራሳቸው እስከዛሬ ያልነገርኳችሁ ከፋኖ ኃይሎች ጋር ድርድር ጀምረናል አሉ። አሁን እየተዋጋ ያለ ኃይል ከሌለ፣ እዚህ ገባ የሚባል ኃይል ከሌለ ጠቅላይ ሚኒስትሩ ታዲያ ከማን ጋር ለመደራደር ነው ጥሪ የሚያቀርቡት? አልፎም ደግሞ 15 ኮሚቴዎች የተቋቋሙበት ባህር ዳር ላይ ተመስርቷል አይደል? ሽምግልና ተጀምሯል። እና ውጊያ ከሌለ ከማን ጋር ነው ታዲያ የድርድር ጥያቄ የሚቀርበው?
ያ እሱ ማለት እኮ ቴዲ፣ አንድም ሰው የትም ቦታ በሰላም ወጥቶ መግባት አለበት ሰው ማለት ይሄ መንግስት ኃላፊነት አለበት። ስለዚህ ሰላም እንዲመጣ መንግስት እስከ መጨረሻው እየጠየቀ ነው። ሁሌም ትሰማለህ፣ በፓርላማም በምናምንም በክልሎችም ይሄ ሰላም አረ ወደ ሰላም ነው ይባላል።
ይሄ ሁሌም የመንግስት አቋም ነው። አንድም ሰው አንተ በምትመራው መንግስት ውስጥ ችግር እንዳይፈጠር መንግስት ይፈልጋል። ስለዚህ ሰላም ከኤርትራ በረሃዎችም ጭምር ነው እኮ እነ ዘመነ ካሴ የገቡት አይደል? እዚህ ገብተው ጫካ የገቡት ማለት ነው መልሰው። ስለዚህ መንግስት እኮ አቋሙ የጸና ነው ሰላም ላይ። ዶክተር አብይ ደግሞ እንደምታውቀው የዓለም ሰላም ሎሬት ነው። ስለዚህ ሰላም ላይ መንግስት ሁሌም ስለ ሰላም ያለው value በጣም ትልቅ ነው። ጥሪ ያስተላልፋል፣ ሁሌም ይጠራል። እነሱ ለምን አይመጡም ነው ጥያቄው። እና እነሱ የማይመጡት ግን ቅድም ያልኩህ ነው። ምንም ለህዝብ የሚሆን የለም ወይ ኦሮሞና አማራን አጋጭቶ መኖር ነው የሚፈልጉት። የድሮ ፖለቲከኞች ናቸው። By the way አዲስ የለም እኮ። ለምሳሌ ቅድም ነገርኩ፣ ዘመነ ካሴን ብትወስድ፣ የሀብታሙ አያሌው ብትወስድ፣ የወያኔ
እስቲ እናወራለን በዚህ ጉዳይ።
ካድሬዎች ናቸው፣ የብልጽግና ወጣት ሊግ ሰብሳቢዎች ናቸው። በውስጥም ደግሞ ይኸው ልጨርስና ሳቤን ከውስጥም ችግር አለ። በውስጥ ችግር አለ የምለው ቅድም የነ ዮሐንስ ቧያለውን trend ተመልከት። ከነ ክርስቲያን ታደለ ጋር ተሳስረው በቀላሉ ዶክተር አብይ እኮ ብሏል። እኛን አለ እኛ በመጣንበት አግባብ ማንም አይችለንም ብሏል። አንድ ጊዜ ሰምተህ ይመስለኛል። ተው፣ ምክንያቱም ከውስጥ ቦርቡሬ ፓርቲውን እጥላለሁ ብላችሁ የምታስቡ ከሆነ ተው ብሏቸዋል። ከዚህም በፊት ከውስጥ ነው የሚመራው። By the way ዝም ብሎ እንትኑ አብዛኛው ማለት ከውስጥ ነው። ብልጽግና ደግሞ የማጥራት የማስተካከል እና አስተሳሰቡን ደግሞ ከብዥታ ወደ ተረጋገጠ መልክ እየመጣ ስለሆነ
አንድ ነገር ልንገርህ፣ እንደ ሀገር አንድም ሰው ይተኩስ ሁለትም ሰው ይተኩስ አንድ ሀገር ላይ የጥይት ድምፅ ካለ አቅልለህ የምታየው ነገር መሆን የለበትም። የውሃ ጠብታ ድንጋይ ይሰብራል ይላል የሀገር ሰው ሲተርት።
ያ ለዚያ ነው እኮ ጠቅላይ ሚኒስትሩ ሰላሙን የሚያወራው፣ እንደራደራለን።
በመጣንበት መንገድ ማንም ቢመጣ አሸንፈንም የሚባለው ንግግር የዓለም ፖለቲካ ራሱ unpredictable ነው። የዓለም ፖለቲካ አሁን እሱ ሳይሆን ለሰላም ቅድሚያ መስጠት ካለበት መስጠት፣ መደራደር ከሆነ መደራደር፣ ማነጋገር ያለበት ኃይል ካለ እንጂ ቅዱሱ መጽሐፍ ራሱ ማንም በኃይሉ አይመካ ይላል። ኃይል ለመሰለ የጊዜ ጉዳይ ነው። ደርግ ራሱ ስልጣን ላይ ከወጣበት ጊዜ ጀምሮ ይህንኑ ንግግር ነው የሚናገረው። በነገር ላይ ተፈጥሮን በቁጥጥራችን ስር እናውላለን ሁሉ ይሉ ነበር እነ መንግስቱ ኃይለማርያም የደርግ ሰዎች። ገባህ አይደል? አሁን ይሄ እኔ አሁን የፓርቲ ጉዳይ አይደለም። ይሄ አገርን እንደ ሀገር አዘቅት ውስጥ የሚከት ነገር ነው። እኔ ማስበው እንደ ሀገሬ ነው። በየ5 ዓመቱ የሚደረግ ምርጫ ደግሞ ሀገርና ሕዝብ እንዲያስተዳድር የተመረጠ ሰላማዊ ሀገር እንዲኖረኝ ነው እንጂ የምፈልገው ህዝቡ መከራውን እያየ ምድራዊ ሲኦል ውስጥ እየኖረ ፖለቲከኞች በማናለብኝነት እየተኮሱ አንድ ወደፊት 10 ወደኋላ የምንሄድ መሆን የሆነ ቦታ ላይ ማብቃት አለበት ነው የምለው። ገባህ አይደል? ያለ መሳቂያ ሆነናል። ወገባችን
ትክክል ነው፣ ትክክል ነው። መንግስትም ራሱ በሙሉ አቅሙ ሰላም እንዲወርድ እየሰራ ነው ያለው። Even if እኮ ከህዝብ አሁን የአማራ ክልል 15ቱ የሰላም council ተብሎ የተቋቋመው ከወረዳ ክልክ ውይይት አደረጉ፣ ሰላም በሁሉም ለሁሉም የሚል። ከዚያ ክልል ላይ ሲገናኙ ምን መረጡ? Council ኡን መረጡ። ስለዚህ ጥያቄ ካላችሁ አቅርቡ፣ ወደ ሰላም ምጡ። እየተቸገረ ያለው የአማራ ህዝብ ነው አይደለም። Parallelly ደግሞ ህግ የሚለውን ደግሞ ህግ የማስከበር ስራ ይሰራል ማለት ነው። ስለዚህ አሁን እኔ ልል የፈለግኩት ጦርነቱ በጣም አለ ምናምን የምለው ፕሮፓጋንዳ ነው እያለ ያልኩት ቅድም ሰላም ነው። ሶማሌ ክልል vast area የሚባለው ሶስተኛው ስፋት ያለው ወደ ልማት ገብቷል። ሰላም ነው። ድሮ እንግዲህ ጦርነት ነበረ by the way በኢህአዴግ ጊዜ ማለት ነው። ታውቃለህ አንተም ማለት ነው። ኦጋዴን ነፃ አውጪ ግንባር ይንቀሳቀስበት ነበር። ስንት የውጭ ዜጎች ራሱ ይታገቱበት የነበረ ነው እንደምታውቀው። ስለዚህ የኢትዮጵያን opinion ኢትዮጵያን እኛ ነን የቀረጽን ምናምን የሚሉትና by default ደግሞ ሚዲያውን ስለተቆጣጠሩ የሚስተጋባው ነው እንጂ አገሪቷ ትክክለኛ የፖሊሲ ማስፈጸም አቅም ላይ ነው ያለች። ይሄ ደግሞ by the way ወሬ አይደለም። እዚህ የሚያወሩትም ቴዲ አንተም ያዝና progress ኡን ማየት አለብህ። ማለት ማን ነው እውነት እየተናገረ ያለው ማን ነው ውሸት የሚለውም evaluate መደረግ አለበት። አንተም ወደፊት ስለምትኖር ማለት ነው።
ነገር ለህዝብ record ሆኖ የምናደርጋቸው ውይይቶች ስላሉ ሽልም ከሆነ ይወለዳል ይጠፋል፣ እርግዝናም ከሆነ ይጠፋል። ነገ ከነገ ወዲያ መልሳችሁ መላልሳችሁ የምታዩት ነገር ይሆናል እና ያለውን progress እያየን እስከሚገባኝ ድረስ ሁላችንም ሀሳብ የምናዋጣው ለሀገራችን ካለን ቀናነት ነው።
በጣም አመሰግናለሁ ቴዲ።
ያን እናደርጋለን።
ግን አንድ ነገር መቋጫ ልናገርና ልውጣ። ለምሳሌ ኢትዮጵያ በማዕድን ማለት ነው ከፍተኛ የሆነ ማዕድን ሀብት አለን። ተንታለም ብቻ እስከ 2 ቢሊዮን በአመታዊ ዶላር ኤክስፖርት ማድረግ የሚችል አቅም አላት ሀገሪቷ ማለት ነው። ስለዚህ ይሄ ወደ ስራ ይገባል። አሁን ማለት ዝም ብሎ ነው። አንዳንዱ ተጨባጭ ሀገሪቷንም አያውቁም። ለምሳሌ ባለፈው እንደውም ማን ነበረ?
አሁን እናያለን ነው ለመሰለ አሁን ለአንድ ለበረደው ሰው በርቀት እሳት እያሳየው ሞቀህ እንዴት ነው ተስማማ ብትለው በአይን ነው የሚያው ወይ ንግግር ነው የሚሆነው። አሁን መንግስት እኛ የምንፈልገው በቃል እንዲነግረን ሳይሆን ሰርቶ እንዲያሳይ ነው። ማዕድናት አሉ። ያጣነው ሰላም ነው አይደለም? ያጣነው ሰላም ነው።
እኔ ትክክል። ሰላም የማይፈልጉት በመሳሪያ ንግድ፣ በዶላር ሽቀላ ምናምን የተሳተፉት አሁንም እኮ ወደ ሰላም ይመጣሉ ብለን እንዳትጠብቅ ቴዲ። ይሄ የመኖር ያለመኖር ነው ለነሱ ማለት ነው። ለአብዛኛው ህዝብ የሚሆነው ላይ ግን ትነጋገራለህ ነው። በተጨባጭ ግን ልነግር የፈለግኩት መንግስት አሁን ቡናን በቢሊዮኖች የሚቆጠር እየተተከለ ነው እንድትይዘው ማለት ባለፈው ማንስቻለሁ። የሻይ ቅጠል ማለት ነው ኤክስፖርት በሚያደርግ መልክ እየተዘጋጀ ነው ያለው። አቮካዶም ጭምር ማለት ጅማ ብትሄድ ምዕራብ ኦሮሚያም አካባቢ ላይ በሰፊው እየተሰራ ነው ያለው።
ያገኘውን ዶላር ምን ላይ ነው አሁን እንደዚህ ያገኘውን ዶላር ምን ላይ ነው የሚያውለው? ጥያቄውን እሱ ነው። ኤክስፖርትማ እኮ ነገርኩህ እኮ።
ይኸው ቴዲ ቴዶ ቆይ ጦርነቱ የሚኖር ብትል እኮ አሁን ሀገር ውስጥ ያለው ጦርነት የክላሽ ጦርነት ነው እኮ። By the way ዝም ብሎ ወሬ ነው እኮ ያለው። እውነቴን ነው የምልህ ቴዲ፣ መረጃ አጣራ። የክላሽ ጦርነት ነው እኮ። ስለዚህ እንትኑ እኔ የምልህ ኢትዮጵያ የብልጽግና ኢትዮጵያን የአፍሪካ የብልጽግና ተምሳሌት ያደርጋል። ይሄን ውሸት ነው የተናገረው ብለህ እንትን ማለት ትችላለህ። ይሄን የሚከራከርም አካል ይምጣ፣ ፖሊሲውም ደግሞ በተግባር ይተገበራል ነው። በተገቢ ዝግጅት ተደርጎ ነው የተገባበትና አገሪቷ ደግሞ ልማት ላይ ነው ያለች። ማንኛውም መቀሌ የሚገርም ዛሬ በ2 ቢሊየን ብር የኮሪደር ልማት ጀምሯል ዛሬ ማለት መቀሌ እና እየተለወጠ ነው ሁሉም አካባቢና በዚያ ብንወስድ የሚጠቅመንን ግን እኔ ሁሌ ማሳብ ሳቋጭ የማነሳው እኔ ለምሳሌ እኔ የኦሮሞ ተወላጅ ነኝ። አማራ ለእኔ ወንድሜ ነው፣ አንተም ወንድሜ ነህ። በዚህ ሀሳብ ወንድማማችነት የማናስብ ከሆነ ጥላቻ ለምሳሌ ይሳደባሉ እዚህ ገብተው ማለት ነው። ምንም ራሴ ጮህብሃል እንጂ ሌላ የማመጣው ነገር የለም። ስለዚህ ብንተሳሰብ positively ብንተባበርና እኔ ችግር ካለም ብትተቹኝ እንደዚያ ብናደግ ለሀገራችን ምን ጠቅማል፣ ለሰው ለራሴም ይጠቅመኛል፣ ሰላም አገኛለሁ የሚል ሀሳብ ነው ያለኝ። Thank you፣ በጣም አመሰግናለሁ።
አመሰግናለሁ። ነገ እንገናኛለን። እሺ፣ አፍሪካ ዩናይትድ ስልክ ገባበት መሰለኝ። በጣም ለአጭር ጊዜ ነበረ የገባው፣ ሳላስበው ሰዓት ሄደብኝ። ስለነበረን ቆይታ ከልብ ነው የማመሰግነው። አይ የሰዎች የሀሳብ ልዩነት ያለና የነበረ ነው። ታግሳችሁ መስማት አለባችሁ። እናንተ የምትደግፉትን ብቻ ሳይሆን የምትቃወሙትን መስማት መቻል አለባችሁ ብዬ አስባለሁ። በተረፈ ነገ እንገናኛለን። ነገ ካልተገናኘን በተለመደው ሰዓት እሑድ ነው የምንገናኘው። ቴዲ ሐዋሳ የቴሌግራም ቻናሌ ነው። ከዚህ ስትወጡ ቴሌግራም ቻናላችሁ ላይ የገባችሁ ቴዲ ሐዋሳ ያላችሁ እዛ ላይ ቤተሰብ ሁኑ። Tap tap ላደረጋችሁ፣ copy link share ላደረጋችሁ በሙሉ፣ በጥሞና በሀሳብ ለተሳተፋችሁ በሙሉ ከልብ ነው የማመሰግነው። ቢያንስ የሆነ ነገር ከግራም ከቀኝም እውቀት አግኝታችኋል ብዬ ተስፋ አድርጋለሁ። ይሄ ይቀጥላል። ጤና ይስጥልኝ።